ላለፉት ጥቂት ሳምንታት ከተለያየ የማህበረሰብ ክፍል ጋር ውይይት ስናደርግ ቆይተናል እና በዛሬ ውሏችን ሶስት ነገር ላይ ያተኮረ ውይይት ብናደርግ ከጊዜያችን አንጻር ጠቃሚ ሊሆን ይችላል ብዬ አስባለሁ። አንደኛው ባለፉት 2 ዓመታት 3 ዓመታት ወደ ኋላ መለስ ብለን በመረጃና በእውቀት ላይ የተመሰረተ critique እንዲህ መደረግ ይገባው ነበር፣ እንዲህ አልተደረገም፣ ቢስተካከል የሚል ግምገማዊ ሂሶች ካሉ መጥፎ አይደሉም፣ ለሚቀጥለው ትምህርት ስለሚወሰድባቸው። ሁለተኛው አሁን በተጨባጭ በፖለቲካውም በልማቱ ኢትዮጵያ ባለችበት አጠቃላይ ሁኔታ መንግስት እነዚህን ጉዳዮች ቢያስብበት፣ ቢያስተካክል፣ ቢያርም የሚባሉ ጉዳዮች ካሉ ቢነሱ፣ አንዳንዶቹ የመረጃ እጥረት ከሆኑ መረጃ ይሰጥበታል። አንዳንዶቹ ደግሞ የፖሊሲ ግብአት ሊሆኑ ይችላሉ። ሶስተኛ ወደፊት ከፊታችን ባለው ቀሪ ጊዜ ምን አይነት የትብብርና የስራ መንፈስ ብናደርግ ይሻላል፣ ከባለፈው ግምገማችን ትምህርት ወስደን ነገ ደግሞ እንዲህ ብናደርግ የሚል ሀሳብ ካለም በጣም ጥሩ ነው የሚሆነው። የውይይት መንፈሱ ይሄ ነው። ስለመጣችሁ እጅግ አድርጌ አመሰግናለሁ። አሁን በዚሁ መንፈስ ሀሳብ ያላችሁ ሰዎች ካላችሁ እድል መውሰድ ትችላላችሁ።
ስለተፈቀደልኝ አመሰግናለሁ ክቡር ጠቅላይ ሚኒስትር። እኔ በሚንቀሳቀስበት በኢትዮጵያ ውስጥ በደቡብ ክልል እስካሁን ድረስ መንግስት 2010 ጀምሮ ባለው ሁኔታ ሲታይ አመርቂና ደስ የሚል እንቅስቃሴ እየታየ ነው። ነገር ግን እስካሁን ድረስ 27 ዓመት የቆየው እንደነበረ ነው በደቡብ ክልል። ምክንያቱም በፌዴራል ደረጃ ለውጥ እያየን ነው ያለነው። ወደ ታች ወደ ዞኖች ወደ ወረዳዎች ወረድ ስንል እንደነበረ ነው ያለው። እዚህ ዞረን ያየንባቸው የልማት እቅዶች፣ የልማት ስትራቴጂዎች 40 ዓመታት 30 ዓመታት ያላየነውን ጭላንጭል እያየን ነው። 2010 ጀምሮ ጥሩ ተስፋ እያየን ነው ያለነው። ስለዚህ እዚህ የምናየው ተስፋ ወደ ክልሎች መውረድ አለበት፣ ወደ ዞኖች መውረድ አለበት፣ ወደ ቀበሌዎች መውረድ አለበት። ሌላው እኔ የመጣሁበት አካባቢ ማዕከላዊ ክልል አዲስ የወጣ ነው። እኔ ያለሁበት አካባቢ ጠምባሮ ልዩ ወረዳ ተብሎ አሁን በመንግስት ፍቃድ አገኝተናል። እናመሰግናለን። በህዝቤ ስም አመሰግናለሁ። ነገር ግን ከታች በኩል ግቤ የሚባል ትልቅ ወንዝ አለ። የማዶ ሰዎች ወደዚህ ለመሻገር አይችልም። በአካባቢ ላይ የቦታ አቀማመጥ እግዚአብሔር የሰጠ ስጦታ ስለሆነ እህቶቻችን፣ እናቶቻችን፣ ልጆቻችን ሲወልዱ ጤና ጣቢያ ጨርሶ የለም፣ መንገድ የለም። ከኃይለ ሥላሴ ጊዜ ጀምሮ ለውጥ ያላየበት አካባቢ ስለሆነ መንግስት በዛ area ላይ አዲስ የወጣ ስለሆነ ትኩረት እንዲሰጥ በህዝቤ ስም በአክብሮት ጠይቃለሁ። አመሰግናለሁ።
ከሁሉ በመጀመሪያ ያው ከብዙ ጊዜ በኋላ ለመገናኘት በመቻላችን በጣም ደስ ብሎኛል። ያው እንግዲህ ለረጅም ጊዜ ከእርስዎ ጋር ለመገናኘት አልቻልንም። ፓርቲዎች በተለያየ ጊዜ ከእርስዎ ጋር ለመገናኘት ብዙ ጥያቄዎችን አቅርበናል። እንግዲህ ዛሬ ተሳክቶ በመገናኘታችን ደስ ብሎናል። ያው የመንግስትን ጠቅላላ እንቅስቃሴዎች እናያለን፣ እንከታተላለን እኛም። ስለዚህ በጣም ትልልቅ ጉዳዮች ላይ በበኩሌ ደስ ያለኝ ነገሮች ማንሳት እፈልጋለሁ። ሁለት ነገሮችን። አንደኛው ከዚህ ባህር በር ጋር ተያይዞ በህዝቡ አእምሮ ውስጥ የሚብላላውን ነገር አጀንዳ አድርገው አሁን አገሪቷ የባህር በር እንዲኖራት የወሰዱትን አቋም እጅግ በጣም እናደንቃለን። በተመሳሳይ የአድዋን ድል የኢትዮጵያ ሕዝቦች በምን አይነት ሁኔታ ሊያስታውሱት እንዲችሉ ተደርጎ ትላንትና ባየን ሁኔታ በአስደናቂ ሁኔታ በትግሉ ወይም በዛ በጦርነቱ ወቅት ከፍተኛ አስተዋጽኦ ያደረጉ ሁሉም የኢትዮጵያ ሕዝቦችን የሚወክል ይህን የመሰለ ሙዚየም በመሰራቱ እጅግ በጣም ደስ ብሎናል። ከዚህ ጋር ተያይዞ እኔ በአጋጣሚ የጋራ ምክር ቤቱ የኮሚኒኬሽን ጸሐፊ ነኝ። ማንሳት የምፈልገው ነገር አንደኛ ቀደም ብሎ እርስዎ ወደ ጠቅላይ ሚኒስትርነት ከመጡ ጀምሮ ፓርቲዎች በተበታተነ ሁኔታ ሀሳባችን ከምናቀርብ ወይ ከምንታገል ይልቅ ሰብሰብ ብለን መንግስትንም ሊያግዘን የሚገባ ነገር እንድንጠይቅና እንድንታገዝ በምንችልበት ሁኔታ ሆነን በደንብ challenge ሊያደርግ የሚችል ኃይል እንድንፈጥር ሀሳብ ሲሰጡን ነበረ። ይሄ እስካሁን አልተደረገም። አንደኛው ችግር ለመሰባሰብ በተለይ በጣም ብዙዎቹ ፓርቲዎች ተመሳሳይ ሀሳብ ቢኖራቸውም ለመሰባሰብ በጣም ፋይናንስ ይጠይቃል። ሰነዶችን ማየት፣ ስብሰባዎችን ማካሄድ፣ ተከታታይ ስብሰባዎችን ማካሄድ ይፈልጋል። ከዚህ አንጻር በአቅም ምክንያት ብዙዎቻችን ተግባብተን መቀጠል እየፈለግን ነገር ግን የሚደግፈን አካል በማጣታችን ፓርቲዎቹ ከመብዛት ወደ አንድነት ለመምጣት አልቻልንም። ሌላ ምናልባት ከዚህ ጋር ተያይዞ ፓርቲዎች ከፍተኛ ወጪ ከሚደረግብን ነገር አንዱ የጠቅላላ ጉባኤና የቢሮ ኪራይ ነው። በእነዚህ ጉዳዮች በተለይ በአሁኑ ሰዓት ካለው ወጪ አንጻር አንድ ፓርቲ ጠቅላላ ወጪ ለማድረግ ጠቅላላ ጉባኤ ለማድረግ እስከ 2 ሚሊዮን ብር ይጠይቀዋል። ነገር ግን ይህን ለማድረግ ከፍተኛ ችግር ነው ያለው። አዳራሾችም የመንግስትን አዳራሾች መጠቀም አልተቻለም። ከዛ ውጭ ደግሞ ከዚህ ጋር ተያይዞ እኔ እንደ ሀሳብ ማቅረብ የምፈልገው ለምንድን ነው መንግስት ፓርቲዎች ቢሮ የሚሰሩበት ደጋፊዎችን እንፈልገው ወይም ቦታ ቢፈልግ በዘላቂነት አይሻልም ወይ? ሁሌ የቀበሌ ቤት እየተፈለገ ሁሌ ደግሞ መንግስት እየታማ ለሚፈልጋቸው ይሰጣል፣ ለማይፈልጋቸው አይሰጥም እየተባለ ከሚቀጥል ማለት ነው። ይህን ካልኩ በኋላ ወደ ራሴ ወደ የምታገልለት ህዝብ ስመለስ በአሁኑ ሰዓት የአገው ህዝብ በከፍተኛ ችግር ላይ ነው ያለው። በተለይ ደግሞ በአሁኑ ሰዓት ጽንፈኛው ኃይል በአማራ ክልል በተለይም አዊ ዞን ላይ ከፍተኛ የሆነ ጥቃት እያደረሰ ነው ያለው። በዚህም ምክንያት ከ2015 ክረምት ጀምሮ በጣም በሚገርምና በሚያስደንቅ ሁኔታ ወይም ደግሞ በአረመኔያዊ አካሄድ አዊ ላይ ከፍተኛ የሆኑ ጥፋቶችን አድርሷል። ለምሳሌ አምበላ የሚባለውን የገጠር ከተማ ሙሉ ለሙሉ አጥፍቶታል። ክቡር ጠቅላይ ሚኒስትር፣ በአገው ሕዝብ ላይ የሁሉ መከራ እየተደረገ፣ የሁሉ እልቂት እየተደረገ፣ ህገ መንግስቱ ደግሞ ዜጎች ራሳቸውን በራሳቸው ያስተዳድራሉ እየተባለ የአገው ሕዝብ ለሞት የተፈረደበት ለምንድን ነው? እና ይሄ እጅግ በጣም የሚያሳስበንና የአገው ሕዝብ የራሱን ነጻነት ወይም ራሱን በራሱ የማስተዳደር ታሪካዊ ልምዱም ኃላፊነቱም ህገ መንግስታዊ መብቱም መጠበቅ አለበት ብለን ነው መጠየቅ የምንፈልገው። እና በጣም አመሰግናለሁ ስለተሰጠኝ እድል። እግዚአብሔር ይስጥልኝ።
እንደ ፓርቲ ያሉንና ጥያቄዎችና አስተያየቶችን እንደሚከተለው አቀርባለሁኝ። በእኛ አረዳድ በአሁኑ ወቅት የሀገራችን ዋነኛው ተግዳሮት የዜጎች ሰላምና ደህንነት መከበር አለመቻሉ ነው ብለን እናምናለን። ለዚህም ማሳያዎቹ በተለያዩ ቦታዎች የሚደረጉ በትጥቅ የታገዙ አመጾች ምክንያት የዜጎች ሕይወት እንደ ዘበት የሚቀጠፍበት፣ ዜጎች እየታገቱ በሕይወት ዘመናቸው አይተውትም ሆነ ሰምተውት የማያውቁትን የገንዘብ መጠን ለማስለቀቂያ የሚጠየቁበት፣ ግለሰቦች የሕዝብና የመንግስት ንብረት የሚዘረፍበትና የሚወድምበት እየተባባሰ የመጣ ቀውስ መጥቀስ ይቻላል። ይህንንም ተከትለው በተለይም በግብርና የሚተዳደረው ወገናችን ተረጋግቶ ማረስም ሆነ መሬቱን ምርቱን መሰብሰብ ነጋዴውም ከቦታ ቦታ ተንቀሳቅሶ መነገድ ባለመቻሉ ለምርት ማሽቆልቆልና ለዋጋ ግሽበት አንዱ ምክንያት ሆኗል። በእኛ በኩል እንደ ፓርቲ በጉልበት ፖለቲካዊ ፍላጎትን ለማሳካት የሚደረጉ ማናቸውንም አይነት ፖለቲካዊ እንቅስቃሴዎች በተደጋጋሚ ከማውገዝ አልፈን ሀገር የመፍረስ አደጋ ላይ ወድቃለች ብለን ባሰብን ጊዜ ደግሞ ለሀገር በወገን መንግስትን ጨምሮ ከሚመለከታቸው ባለድርሻዎች ጋር በጋራ ለመስራት ግንባራችንን እንደማናጥፍ አስመስክረናል። ወደፊትም ከሀገርና ከሕዝብ ጥቅም ጋር መቆማችንን ያለማወላወል እንቀጥልበታለን። በሀገራችን ኢትዮጵያ ለሚታየው የሰላም መደፍረስ ዋነኛው ምክንያት ፖለቲካችን ቋንቋንና ማንነትን መሰረት አድርገን ማዋቀራችን ነው ብለን እናምናለን። በተደጋጋሚ በመግለጫዎቻችን እንዳሳሰብነው የመንግስት ተቀዳሚ ተግባር የዜጎችን ሰላምና ደህንነት ማረጋገጥና የሀገሪቱን ሰላም አስተማማኝ ማድረግ እንደመሆኑ መንግስት የዜጎችን ሰላምና ደህንነት እንዲሁም የሀገርን ሰላም ለማረጋገጥ የቅድሚያ ቅድሚያ ሰጥቶ በከፍተኛ ትኩረት መስራት አለበት ብለን እናምናለን። ይሁን እንጂ በአንዳንድ አካባቢዎች ለሰላም መደፍረሱ ዋነኛ ተሳታፊዎች በመንግስት መዋቅር ውስጥ ተሰግስገው የሚገኙ ባለስልጣናትና ካድሬዎች መሆናቸውን ሀገር ያወቀው ፀሐይ የሞቀው ጉዳይ ነው። በየቦታው የአካባቢያቸውን ሰላም ከማረጋገጥ አንጻር በቸልተኝነትም ሆነ በአቅም ማነስ ምክንያት ያልቻሉ አመራሮች ላይ የእርምት እርምጃ ተጠያቂነትም ሲሰፍን አይታይም። ከዚህ አንጻር ምን አይነት ተጠያቂነትን የማስፈን እርምጃ ሊወሰድ ታስቧል? ልክ የልማት ስራዎቹ በተያዘላቸው እቅድና በጊዜያቸው መከናወን አለባቸው ተብሎ በጊዜ እንደሚገደቡት ሁሉ ሰላምና የዜጎች ደህንነትን ስለማረጋገጥ የተያዘ የጊዜ ሰሌዳ አለ ወይ? ለውጡንስ በምን ያህል ጊዜ ውስጥ እንጠብቅ? ሁለተኛው፣ እንደ ሀገር ያሉብንን ዘርፈ ብዙ ውስብስብ ችግሮች ይፈታል ተብሎ የሚታመንበት ሀገራዊ ምክክር እንዲሳካ መንግስቶ የአንበሳውን ድርሻ ወስዶ የሚጠበቅበትን ለመተግበር ቁርጠኛ መሆኑን በተደጋጋሚ ተናግረዋል። ይሁን እንጂ በታችኛው መዋቅር የሚገኙ ሹማምንት በየደረጃው የሚደረገው ውይይት በብልጽግና ፓርቲ ተወካዮች አብላጫ ተሳትፎ እንዲካሄድ በተለያዩ የህብረተሰብ ክፍሎች ተሳትፎ ስም የፓርቲ አባላትን እየሰገሰጉ ይገኛሉ። ይህ አካሄድ በቀድሞ የኢህአዴግ መንግስት ወቅት ጀምሮ የነበረ እና ማንኛውም የህብረተሰብ ክፍሎች የሚመለከቱ ውይይቶች በሚደረግበት ወቅት በገዢው ፓርቲ ተጽዕኖ ውስጥ እንዲወድቁ ሲሰራበት የቆየ አካሄድ ነው። ይህ ለማንም የማይጠቅም ክፉ ልማድ አሁንም አልተቀየረም። መንግስት በሚጠራቸው ሰልፎች፣ ስብሰባዎች፣ ውይይቶችና ማንኛውም ከመንግስት ጋር የሚደረጉ ህዝባዊ መስተጋብሮች በተጋባዥነት የሚጠሩት በፓርቲ የሴል አደረጃጀት የታቀፉ ምልምል ዜጎች ብቻ መሆኑ የተለመደ አሰራር ሆኗል። ይህ አካሄድ መንግስትን ከህብረተሰቡ የሚያራርቅ ከመሆኑም በላይ የመንግስትና የፓርቲን ስራን ለመለያየት አዳጋች የሚያደርግ ነው። አሁን ደግሞ ይህ ተመሳሳይ ስሁት አሰራር በሀገራዊ ምክክሩ ላይ ጥላውን አጥልቶበት ይገኛል። ሀገራዊ ምክክሩ ለሀገር ካለው ተስፋና ፋይዳ አንጻር ይሄን ተግዳሮት መፍትሄ እንዲበጅለት በአደራ ጭምር ማሳሰብ እንወዳለን። ሶስተኛው፣ ክቡር ጠቅላይ ሚኒስትር፣ ከዚህ በፊት በህዝብ ተወካዮች ምክር ቤት ባደረጉት ንግግር በሀገራችን ምንም እንኳን በአዋጅ መሬት የመንግስት ነው ቢባልም በተግባር ግን መሬት የካድሬና የደላላ መሆኑን በግልጽ የመሬት ባለቤትነትን በሚመለከት ቢያንስ የከተማ መሬቶችን በባለቤትነት ከመንግስት ይዞታነት ለማውጣት እየተሰራ እንደሆነ ተናግረው ነበር። በእኛ እምነት ይህ ሀሳብ መነሳቱ በራሱ ዘገየ ካልተባለ በስተቀር ተገቢና እጅግ ጠቃሚ መሆኑን ለማሳሰብ እንወዳለን። ለመሆኑ አሁን ላይ ይህ ሀሳብ ከምን ደርሷል? ክቡር ጠቅላይ ሚኒስትር፣ ሀገራችን ኢትዮጵያ በአንድ አውራ ፓርቲ አመራር ውስጥ መሆን ለገዢው ፓርቲ ጊዜያዊ ምቾት ቢሰጠውም በፓርቲ ውስጥ የሚፈጠረው ችግር አገርን አደጋ ላይ የሚጥል አወቃቀር ስለሚሆን ከዚያ ይልቅ የመድበለ ፓርቲ ስርዓት አስፈላጊነት ለዘላቂ የሀገረ መንግስት ግንባታ እጅግ አስፈላጊ ነው። የሀሳብ ብዝሃነትን ሊያስተናግድበት የሚችልበትን እድል ይፈጥራል። ከዚያ አኳያ ፓርቲው የመንግስትን ሀብትና ንብረት እየተጠቀመ አባላትን በከፍተኛ ደረጃ በመመልመል በአሁኑ ወቅት የመራጩን ቁጥር ግማሽ ወይም 14 ሚሊዮን በላይ የሚሆን አባል እንዳለው በአደባባይ እየተነገረ ይገኛል። ይህ አካሄድ ተገቢ ነው ብለው ያምናሉ? የመድበለ ፓርቲ ስርዓት አስፈላጊ ነው ብሎ ፓርቲው ካሰበ፣ የሚያምን ከሆነ ፓርቲዎች በእኩል የፖለቲካ ምህዳር እንዲወዳደሩ ምን ያክል ዝግጁ ናችሁ? በተለይ ከላይ ከቀረበው አስተያየት ጋር በተያያዘ ፓርቲው ከዜጎች ከሚሰበሰብ ቀረጥ የመንግስት ሀብትና ንብረት ተጠቀመ ለብልጽግና ፓርቲ አባላት የፖለቲካ ስልጠና እንደሚሰጥ የአደባባይ ምስጢር ነው። ይህ ጉዳይ በማስረጃ አስደግፈን ለምርጫ ቦርድ እንዲሁም ለዋናው ኦዲተር መስሪያ ቤት ጥቆማ ብንሰጥም በዝምታ ማለፉስ በተቋሞች ገለልተኛነትና ተአማኒነት ላይ ጥያቄ አያስነሳም ብለው ያምናሉ? ፓርቲውስ ከፍተኛ ቁጥር አባላት አሉ እየተባለ በመንግስት ገንዘብ ያለአግባብ መጠቀምን እንዴት ያዩታል? በዚህ አይነት ሁኔታንስ ሙስናን የሚጠየፍ የፓርቲ አባል ሊኖር እንዴት ይችላል? ክቡር ጠቅላይ ሚኒስትር፣ አመሰግናለሁ።
ይህንን እድል መድረክ ብዙ ጊዜ ጠይቀን ነበረና እድል በማግኘታችን በእጅጉ እናመሰግናለን። ባለፈው ተገናኝተን በነበረው ጊዜ ባህላዊ የግጭት አፈታት እንዲቋቋም ብለን ሀሳብ አቅርበን ነበረ። በተለይ በእኛ እርስዎ እንደሚያውቁት ገዳ ስርዓት አለ፣ አባ ገዳ አለ፣ ሀደ ሲንቄ አለ። እነዚህ በጸጥታ ጉዳይ፣ በሰላም ጉዳይ፣ በልማት ጉዳይ ከፍተኛ ሚና የሚጫወቱ እስካሉ ድረስ ለምን እንደ ተቋም ሆኖ፣ ህጋዊ ተቋም ሆኖ ለምን አይሰራም ብለን ጥያቄ አቅርበን ነበር። At least ይህ ነገር ቀጣይ እንዲኖር አንዱ ጥያቄያችን ስራ ላይ እንዲሆን ነው፣ በህግ የተደገፈ እንዲሆን ነው። ሌላ በ2009 እና 10 አካባቢ፣ የኢህአዴግ መጨረሻ አካባቢ ፖለቲካ ፓርቲዎች ድርድር አድርገን ነበረ። አንድ አመት ተኩል አካባቢ የፈጀ ድርድር አድርገን ነበረ። ከዛ ውስጥ አንዱ የተመጣጣኝ የምርጫ ስርዓት ስራ ላይ እንዲውል ነበረ። በተለይ በእኛ በኩል እነዚህ የተደራጁ ሀደ ሲንቄዎች፣ አባገዳዎች እስከ ቀበሌ ያሉ ስለሆነ ስልጣን መኖር አለባቸው ብለን በተመጣጣኝ ምርጫ ስርዓት ስራ ላይ እንዲውል ሀሳብ አቅርበን ነበረ። እስካሁን ተግባራዊ አልተደረገም። ምርጫ ቦርድም በቅርቡ ባዘጋጀው የፖለቲካ ፓርቲዎች መካከል ሁሉም ፓርቲዎች ተስማምተዋል፣ ገዢ ፓርቲም ጭምር ማለት፣ ግን እስካሁን ስራ ላይ አልዋለም። ያ ተመጣጣኝ የምርጫ ስርዓት በተለይ 40/60 የሚል እኛ ያቀረብነው ስራ ላይ ቢውል ህዝቡ አማራጭ ሀሳብ ስለሚኖር አሁን በኦሮሚያም ሆነ በሌላ አካባቢ ግጭት ይቀነሳል ብለን ተስፋ እናደርጋለን እና ይህ ነገር በቶሎ ተግባራዊ ቢደረግ በአደራ ጭምር እንጠይቃለን። አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት የተመሰረተው በምርጫ ቦርድ 1162ቱ proclamation እና በአንቀጽ 141 ላይ የፖለቲካ ፓርቲዎችን የጋራ ምክር ቤት መመስረት ይችላል በሚለው ብቻ ነው እንጂ የህግ ማዕቀፍና የራሱ የሆነ procedural አካሄድ የለውም እና ይህንንም ነገር እንዲያስቡበት ነው። ሌላው ቢሮ የለውም እና ሰራተኞችም ጭምር ከምርጫ ቦርድ እየተበደረ ነው የሚሰራው። ስለዚህ ይህንን እንዲያስቡበት ነው። ሌላው ፋይናንስ ማንቀሳቀስ አይችልም፣ ቅድም ባልኩት legal framework ምክንያት ነው። ሌላው ስለ constitutional amendment ጥያቄ ነው ያለኝ። ለምሳሌ የፖለቲካ ፓርቲዎች ፋይናንስ መስራት አይችሉም፣ በራሳቸው ምንም አይነት ገቢ ማመንጨት አይችሉም። ይህንን በህግ ban የተደረገ ነው። በተለይ የምርጫ ጊዜ ተፎካካሪ ፖለቲካ ፓርቲዎች በጣም ነው ገቢ ለማመንጨት የሚቸገሩት ከአባላቶቻቸው ካላቸው ገቢ ብቻ ስለሆነ፣ የመሪ ፓርቲው ግን የመንግስትን resource ይጠቀማልና ይሄ ደግሞ አሁንም በምርጫ ቦርድ proclamation የተከለከለ ነው። ይህንንስ እንዴት ነው ህግ ከማስከበር አንጻር የሚያዩት? ሌላው የምርጫ ህጉ ነው። እሱ ደግሞ እኛ ሀገር ያለው ልክ አሁን በእርሶ ፓርላማ እንዳለው አንድ ፓርቲ ብቻ አውራ ሆኖ እንዲቀጥል የሚያደርግ የ first past first past የሚለው ነው። ስለዚህ ወደ proportional ወይም ደግሞ ሁሉም የፖለቲካ ፓርቲዎች marginalized የተደረጉ አካላት እነሱ ወደ ፓርላማ ገብቶ ድምጻቸው የሚሰማበት፣ በአጠቃላይ inclusive የሚሆንበትን system እንዴት ያመጣሉ የሚል ነው። ሌላው በሀገራችን አሁን ከፍተኛ የሆነ የሲቪክ እና የ political space ጥበት አለና እስሮች አሉ፣ መንገላታቶች አሉ። የተለየ ሀሳብ ወይም መርህ ይዞ እዚህ ሀገር ውስጥ ማንም መንቀሳቀስ አይችልም። እርስዎ በመንግስቶት ይህንን ለመፍታት እንዴት ነው የሚሰሩት ወይም የሚያስቡት የሚለውን ማወቅ እፈልጋለሁ። ሌላው የሀገሪቱ የ financial ህግና financial flow system ኡ እንዴት ነው? ለምሳሌ ትልልቅ mega ፕሮጀክቶችን ትሰራላችሁ። ያ ግን በሀገሪቱ የ financial flow ውስጥ የሚያልፍ አይመስለኝም። ሌላው የ National Dialogue Commission፣ Transitional Justice እና የ National Rehabilitation Commission መስርተዋል። እነሱስ በእርሶ በብልጽግና ፓርቲ አመራሮች ወይም ደግሞ በካቢኔ ሚኒስትሮች ስልጣናቸው የተያዘ አይደለም ወይ? እንዴት ነው trust build ማድረግ የምንችለው የሚሉ የህግ ማዕቀፍ ያላቸውን ጥያቄዎች ማንሳት እፈልጋለሁ። ወደ principle ኦቹ ስመጣ በእኛ ሀገር የህግ የበላይነት እየተከበረ አይደለም። እርሶም እንደሚያውቁት የአንድ መንግስት ተቀዳሚ ስራው የማህበረሰቡን ወይም ደግሞ የህዝቡን የዜጎቹን ደህንነት ማስከበርና ከአንድ ቦታ ተነስተው ወደ ሌላ ቦታ መንቀሳቀስ እንዲችሉ የእነሱን ደህንነት ማስጠበቅ፣ ሰርተው ያፈሩት ንብረት ተጠቃሚ መሆን እንዲችሉ ማስደረግ ነው የመንግስት prime ስራና እሱ በሀገራችን አሁን ስናይ በከፍተኛ ደረጃ መጓደል አለ። የህግ የበላይነት በፍጹም አልተከበረም። እርስዎ በዚህ ላይ ምን ይላሉ? ሌላው ከጎረቤት ሀገራት ጋርስ ጤናማ ግንኙነት ነው ወይ ያለን? በተለይ ከባህር በር ከማግኘት ጋር ተያይዞ ኢትዮጵያ የባህር በር ያስፈልጋታል። እኔም ፓርቲም ሁላችንም ይህንን እናምናለን። ነገር ግን በምን አይነት ዲፕሎማሲ መንገድ ነው ይሄንን ማድረግ ያለባት የሚለውን መጠየቅ እፈልጋለሁ። አመሰግናለሁ።
ይህንን እድል እንዴት እንደሰጡ እግዚአብሔር ይስጦት። ለተሰሩ ስራዎች በመጀመሪያ ደረጃ ምስጋና አለኝ። በሀገራችን ደረጃ ላይ አሁን የኑሮ ውድነት የሚባለው ነገር ጫፍ ደርሷል፣ ጫፍ ደርሷል። ኑሮ ውድነትን እንዴት መቆጣጠር እንደሚቻል ግራ ገብቶናል። ለመንግስትም ግራ ገብቷል ወይ? በአካባቢ ያሉት ከቀበሌ ጀምሮ እስከ ፌዴራል አምስት እርከኖች ላይ ያሉ አውራ ፓርቲ የሚባሉ ተወካዮች ናቸው። ግን በሁሉም ስፍራ ላይ ያለው ተመሳሳይ ነው፣ ጩኸት ነው ያለው። የሚያረጋጋ የለም፣ የሚያባብስ ነው። እና በዚህ ለመንግስት እርምጃ ለመውሰድ ያየው እቅዱ ምንድን ነው? ሌላው የማዳበሪያ ግብአት አርሶ አደሩ በትክክል ያገኛል ወይ? ማዳበሪያ በሁሉም ቦታ ይጮኻል። አርሶ አደሩ የሚኖረው በእርሻ ነው። ከ180% አርሶ አደር ነው እና አርሶ አደሮቹ ማግኘት አይችሉም። ተጭኖ ግን ይሄዳል ይባላል። ተመልሶ ይሸጣል፣ ተመልሶ ይሸጣል። መቼ ነው ህዝባችን ደግሞ ይህ ማዳበሪያ በአግባቡ የሚያገኘው? አመሰግናለሁ።
ስለተሰጠኝ እድል እጅግ አድርጌ አመሰግናለሁ። ከሜጋ ፕሮጀክት ጋር ተያይዞ ማንሳት የሚፈልገው ነገር አለ። በእርግጥ ሜጋ ፕሮጀክቱ ተነስቷል። ነገር ግን አሁን ቅድም የሚባሉ የኑሮ ውድነት፣ የተለያዩ ነገሮች ምናልባት ይሄ የሜጋ ፕሮጀክቱ ቀብሮ ይሁን የሚል ስጋት አለኝ። ይህ ሜጋ ፕሮጀክቱ ታች ያለውን አካል ረስቶ ይሁን ወይ የሚል ስጋት አለኝ። ምክንያቱም ብዙ ጊዜ አንድ ነገር ላይ ትኩረት ከተደረገ ይቀጥላል። ከዛ በኋላ ታች ያለው ደግሞ victim የሚሆንበት አጋጣሚዎች አሉ። ያው የተነሱ ነገሮች ናቸው። የትምህርት ስርዓት ጋር ተያይዞ ውጤት እንጠብቃለን ከተማሪዎች። ነገር ግን አሁን እኔ ከመጣሁበት አካባቢ ከሌሎችም ሊሆን ይችላል ይሄ ያማክላል ብዬ ማስበው መጽሐፍ የለም ለተማሪዎች። ደሞዝ እንደተባለውም ለመምህርም ጭምር ነው እንግዲህ በ percent የሚከፈለው። የመምህር እጥረት አለ። ያ እንዲታይ የሚል ነው። ከዛ ውጪ ሌላው ማንሳት የሚፈልገው ምንድነው? ውጤት እንግዲህ እንዲሁ አይመጣም። ባለፈው አመት ያየነው ነገር አለ። 3% አልፏል። ከታች መጀመር ቢቻል ለምሳሌ ስድስተኛ ክፍል ላይ ሚኒስትሪ አለ። ተጣርቶ ወንፊቱ አጣርቶ ቢያልፍ ስምንተኛ ላይ አለ፣ 12ኛ ላይ ቢደርስ ይሄን ያህል percent የተጋነነ አይሆንምና ከዛ አንጻር ቢታይ። የመጨረሻ እንግዲህ ለዚህ ለተሰበሰበውም ህዝብ ማለት የሚፈልገው ነገር አንድ ነገር አለ። ያ ምንድነው? Already ብዙ ነገሮችን የለም የለም የሚሉ ነገሮች አሉ። ነገር ግን ያሉ ነገሮችን መሰረት አድርገን እንግዲህ ይሄ ግማሽ ባዶ ግማሽ ውሃ ወይም የሆነ ነገር ያለበት ብለን ግማሹ ላይ ትኩረት ባለው ላይ ትኩረት አድርገን ያን እያመሰገንን ያን እያደነቅን በሌለው ላይ ደግሞ ትኩረት እያደረግን ብንሄድ መልካም ነው የሚል ሀሳብ አለኝ። አመሰግናለሁ።
እዚህ ቦታ ተገኝተን የተለያየ ተፎካካሪ ፓርቲ ተገኝተን ከመንግስት ጋር ስንወያይ የመጀመሪያ አይደለም፣ በተለያየ ጊዜ ነው። ይህም የሚያመለክተው መንግስትንና የተፎካካሪ ፓርቲ ቅርበትን ነው የሚያሳየው፣ ቅርበትን ነው የሚያሳየው። ሁለተኛ የፖለቲካ መስከንን ነው የሚያሳየው። ፖለቲካ እንደሰከነ ነው የሚያሳየው። ስለዚህ ይሄ ጥሩ ነው። ይሄ መገናኘት ጥሩ ነው። ከዛ ባለፈ መንግስት ማለት ህዝብ ነው። ህዝብ ማለት መንግስት ነው። አሁን በተለያዩ አካባቢ መንግስት እየሰራ ያለው የህዝብ ምላሽነቱ ወይንም ህዝብ የጠየቀውን ጥያቄ መንግስት እየመለሰ ያለው ከመንግስት ጋር ህዝቡ በቁርጠኝነት መኖሩንና አብሮነትን ነው የሚያሳየው። አብሮነትን ነው የሚያሳየው። በተለያየ ዞኖች፣ በተለያየ ክልሎች የተለያየ ጥያቄዎች እየተመለሰ መኖሩ ይሄ ትልቅ ፋይዳ ነው ያለው። ትልቅ ፋይዳ ነው ያለው። ተፎካካሪ ፓርቲ እንደ ተፎካካሪ ፓርቲ ቢሆንም ከመንግስት ጎን ሲቆም መንግስት ውጤታማ ይሆናል። መንግስት ውጤታማ ይሆናል። ምክንያቱም መንግስት ገዢ ፓርቲ ቢሆንም ተፎካካሪ ፓርቲ ወደዛ ለመሄድ ነው የሚፎካከረው። ነገ መንግስት ቢሆን ምን ሆናለሁ፣ ምን ፈጽማለሁ፣ ምን አደርጋለሁ፣ ለህዝቡ ምን ቃል ገብቼ ነው መንግስት የሚሆነው የሚለውን ይህንን reality ውን ይዞ ነው መንግስት ለመሆን እየተፎካከርን ያለ ነው። ዝም ብለን ሜዳ ላይ ተጫውተን ሌላው ተጫዋች ሆኖ ሌላ ቲፎዞ ሆኖ ለመቀጠል አይደለም። ብንሆንስ የጠቅላይ ሚኒስትሩን ቦታ ብንይዝስ ምንድን ነው የምንፈጥረው የሚለውን reality ውን ወይንም ራዕይን ይዘን መሄድ አለብን። አሁን ወደኛ አካባቢ እኔ መለስ ብዬ ሳይ፣ ወደ ወላይታ አካባቢ ወይንም ደቡብ ህዝቦች ክልል አካባቢ መለስ ብዬ ሳይ ብዙ ስራ አጦችን ያቀፈ ክልል ነው። አሁን ትናንትና እኛ በጎበኘነው ጉብኝት በአዲስ አበባ አካባቢ ያሉ ወጣቶች በተለያየ ቦታ ተሰማርቶ ሲሰሩ ደስ ይላል። ወጣቱ ስራ እድል ፈጠረ። ወጣቱ ስራ እድል ፈጠረ። ስለዚህ ይሄ የስራ እድል ያለመፈጠሩ፣ የተለያየ ፕሮጀክቶቹ እዛ ጋር ተቀርጾ ኢንቨስተሮቹን እዛ ጋር ያለማሳተፉ ወጣትን እንዲኮበለሉ እያደረገ ነው። እንዲኮበልሉ እያደረገ ነው። ስለዚህ መንግስት ከሚመለከታቸው አካል ጋር ፕሮጀክት ተቀርጾ ኢንቨስተሮችን እዛ ጋር አሳትፎ የመስራት probability ቢኖር ውጤታማ ይሆናል። ሌላው በመጨረሻ በትምህርት ጥራት ዙሪያ መንግስት እየወሰደ ያለው እርምጃ አመርቂና ጥሩ ሆኖ ሳለ የእርምጃ አወሳሰዱ ወቅታዊ ነው፣ ወቅታዊ ነው እንበልና ከትንሽ ጀምሮ በተማሪዎች ላይ እየተወሰደ ያለ እርምጃ ጥሩ ሆኖ ከ forged ጋር ተያይዞ ያለ ነገር ከታች ነው እንጂ ከላይ አልመጣም። ከታች ከወረዳ or ከዞን or ከክልል ነው እንጂ ከዚህ መፈተሽ አለበት፣ መፈተሽ አለበት፣ ከዚህ መፈተሽ አለበት። ደግሞም ሰከነ፣ ወቅታዊ የሆነ እየሰከነ መጣ። ስለዚህ ይሄንን መንግስት እንደ መንግስት ቢወስድ ጥሩ ነው። ጨርሻለሁ።
ምስራቁ የሀገራችን ክፍል አጠቃላይ ስታየው ያለው ሰላም ነው። ያንን ሰላም አንድ ግለሰብ ወይ አንድ ድርጅት ወይ ገዢው ፓርቲ የመደበውን መንግስት ብቻውን አያመጣም። ህዝቡ ተባብሮ እነሱ ሁሉ ተደምሮ ነው ሰላም ማግኘት የሚቻለው። ያንን በድምር የተገኘ ሰላም ነው። እኛም የአንበሳ ድርሻ አለን የሚል ሀሳብ አለን እና በጣም ከፍተኛ ደስታ ይሰማናል። አሁን ከአሁን በፊት ባለፈው 27 ዓመታት ስታይ በምስራቁ የሀገራችን ክፍል ስነሳ ምን እንደምናስታውስ የሚያውቀውም ያውቃል፣ የማያውቀውም ይሰማ ነበረ። አሁን ግን በዚህ በ6 ዓመት ውስጥ በተገኘው ሰላም እና ከፍተኛ ሰላም አለ። ለወደፊትም እንደሚቀጥል ተስፋ አለን። እኛም በበኩላችን መደገፍ ከፍተኛ ጥረት እናደርጋለን፣ ሀሳብም አለን። ምስራቁ የሀገራችን ክፍል ስታይ ረጅሙ border ያለው በእኛ በኩል ነው። አሁን አገራችን ስድስት ጎረቤት ሀገራት ቢኖራት ሶስቱ በእኛ በኩል ያለው ይመስለኛል እና ከፍተኛ የሰላም ርብርብ ማድረግ ያለብን አካባቢ ነው። በጣም sensitive ነው። እኛም ባለነው የድርጅታችን የፓርቲያችን አቋም ከፍተኛ ጥረት ማድረግ እንዳለብን እናውቃለን። ይህንን እንግዲህ ለመግለጽ እፈልጋለሁኝ። ከአሁን በፊት የነበረው አሁን ገዢው ፓርቲ በሀገራችን የነበራት አመል ወይ እንደሚታወቀው ሁሉ ገዢው ፓርቲ ኑ ተቃዋሚ ፓርቲዎች ቅረቡና እስቲ የሰራነውን ስራ ገምግሙ፣ መጥፎም ደጉም አይታችሁ መልስ ስጡን የሚል ነገር አልነበረም። አሁን ዛሬ የምናየው ነገር እጅግ በጣም ከፍተኛ ማመስገን የሚገባው ጉዳይ ነው። ይህንን እርስዎ ስላደረጉት በድጋሚ ዶክተር አብይን ለማመስገን እወዳለሁ። ለወደፊትም ይሄ ነገር እንደሚቀጥል ተስፋ እናደርጋለን።
በእኛ በኩል ስናይ ብዙ ችግር ማንኛውም ሰው እንደሚባለው ሁሉም ዛፍ ራሱን የሚያቃጥል ስሩ ተቀምጧል ይባላል። እኛም ችግር አለብን። ሰላም ቢሆንም የተወሰኑ ችግሮች እንዳሉ ይታወቃሉ። ያንንም እንግዲህ እንዲሁ ሁኔታውን ስናይ ችግር የተፈጥሮ ነው። አንድ ግለሰብ የሚያመጣው አይደለም፣ አንድ ድርጅት የሚያመጣው አይደለም፣ የተፈጥሮ ነው እና ያንን የተፈጥሮ የሆነውን በሁላችንም እንትን ማለት አለብን። አንዱ አንዱን ካልተተጋገዝ ጸቡ ይዛመታል እንጂ እንትን አይልም እና ያንን ሁላ ገዢው መንግስትም ተቃውሞ ፓርቲዎችንም መተጋገዝ እንዳለብን ከፍተኛ እምነት አለን። ወደ እኛ ስንመለስ እኛው የራሳችን ፓርቲ የኦጋዴን National Liberation Front ብዙ ችግር አለብን። የጣልቃ ገብነት ችግር አለብን እና ይሄንንም መጀመሪያው ጊዜ ከመንግስት ጋር የተፈራረምነው እንትን ነበረ። በበኩላችን የተወሰነ እንትን ብለናል፣ ፈጽመናል ለማለት እንፈልጋለን። አድርገናል የሚል እምነት አለን። በመንግስት በኩል ግን ገና የምንጠብቀው ጉዳዮች አሉ። ከፍተኛ ጣልቃ ገብነት አለብን። ያንንም መንግስት እንዳይልን እንፈልጋለን። በሌላ በኩል እኛ ያለብን ከፍተኛ የፓርቲው ችግር የመልሶ ማቋቋም እስካሁን ድረስ ምንም የተደረገልን ነገር የለም። በዛ በኩል ችግር አለብን። ህብረተሰቡም የውስጡን 27 ዓመትን የታገለ ድርጅት ነበረ እና ያንንም ችግር አለብን። የውስጡ ችግር አንድ ሁለት ለማለት አይቻልም፣ ግን ለወደፊትም መንግስት ከሚሰራው ስራዎች እንግዲህ ማስተካከል ያለበት ነገሮች ቢኖሩት አንዳንድ የተሸፈኑት ጉዳዮች ብታይልን የሚል ሀሳብ ይኖረናል። በድጋሚ ያለብንን ከፍተኛ ጣልቃ ገብነት እንድታይልን እንፈልጋለን። አመሰግናለሁ።
ያው ከራያ አካባቢ እንደ መምጣቴ መጠን ከዚህ ከ4 ዓመት በፊት ጀምሮ የሚደረገው ጦርነት ያው የራያ ሕዝብ የጦርነቱ ሰለባ ስለሆነ ከዛ አንጻርና ካለን ከማንነት ጥያቄ አንጻር የተቃኙ ነገሮችን ነው ባጭሩ ለማንሳት የምሞክረው። ያው የራያ ሕዝብ እንደሚታወቀው ለዘመናት በመቶ ዓመት ሁሉ የሚቆጠር ጥያቄ እንዳለው ይታወቃል። ይሄ ጥያቄ ለዘመናት እየተንከባለለ የመጣበት ምክንያት ጥያቄው በአግባቡ ባለመፈታቱ ነው። ከዛ ጀምሮ የራያ ህዝብ ያው እንደሚታወቀው የአብዛኛው የኢትዮጵያ ህዝብ ማንነት የሚባል ውሁድ የሚባል ማንነት ያለው ህዝብ ነው። ከሁሉም ከአራትና ከአምስት ብሔሮች በላይ ተዋህደው ነገር ግን ራያንም ብለው በአንድነት የሚኖርበት ህዝብ ነው። ነገር ግን ያው በየዘመናቱ መሪዎች በተለወጡ ቁጥር ለአገዛዝ እንዲመቻቸው ለራሳቸው እንዲመቻቸው በማሰብ ለሁለት፣ ለሶስት፣ ለአራት እየተከፈለ በእንግልትና በስቃይ በሁሉም ዘንድ ሳይታመን በእንግልትና በስቃይ የሚኖር ህዝብ ነው። ሰፊ መሬት፣ ሰፊ resource፣ ብዙ ነገር ያለው ነገር ግን በቃ በአገዛዝ ችግር ምክንያት እየተጨቆነ የሚኖር ህዝብ ነውና አሁንም ያው እንደ ፓርቲም ተቋቁመን የማንነት ጥያቄው እንዲመለስ እየሰራን ነው። የራያ ጥያቄ የሀገሪቱ ግማሽ የሚሆነው ሰላም ሚዛን ማስጠበቂያ ነው ብለን እናስባለን። እኛ አንደኛ በቃ አንድ የሆነን ህዝብ በሁለት ክልል በሶስት ክልል እየሆነ ከሚገዛ አንድ ላይ እንሁን የሚል ጥያቄ ነው። እንለያይ የሚል ጥያቄ አይደለም፣ የአንድነት ጥያቄ ነው። ሁለተኛ ራያዊ ማንነት በቃ ማንም የሚያውቀው በባህልም በማንነትም በቃ የከበረ ህዝብ ነውና ያን ማንነታችን ይመለስልን የሚል ጥያቄ ነው ያለው። ራያ አካባቢ ሰፊ የመሬት የሚታረስ መሬት resource ነው ያለው። ዝናብ አጠር ቢሆንም የከርሰ ምድር ውሃና መሬት ሰፊ የከርሰ ምድር ውሃ ነው ያለው፣ ግን አይሰራበትም። ለምን? አማራው ክልልም ትግራዩ ክልልም የኔ ነው የኔ ነው የሚለውን እንትን ነው እንጂ ለህዝቡ ምንም አይነት ነገር በቃ ህዝቡ ላይ የሚታይ መሬት ላይ የሚሰራ ስራ ነገር የለም። ወይ አያምኑትም ልበል፣ ሁለቱም አይተማመኑበትም። መሰረተ ልማት ምናምን ምናምን የሚባል ነገር ራያ ላይ አይታሰብም። ነገር ግን ህዝቡ ሁሌ በቃ እንደዚህ እየተጎዳ ነው ያለው። አመሰግናለሁ።
ወደብን በሚመለከት የሚያደርጉት ትግልና እንቅስቃሴ ፓርቲያችንም እንደ ግልም በጣም የምንደግፈው ነው።
ይህን ደግሞ ዛሬ የምናስበው ሳይሆን ቀደም ሲልም ክቡር አባታችን አላህ ይማራቸው ሱልጣን አሊ ሚራህ በቻርተሩ ጊዜ በአፋር በአስመራ ነው በአሰብ በኩል ያሉት አፋሮች መብታቸው ተከብሮ የወደብ በራችን ማግኘት አለብን ተብሎ የቀረበ ጥያቄ እንደነበር ነው የምናስታውሰው። አሁንም ያንን የምናጠናክር ነን። በተጨማሪ ሌላ ያለኝ ጥያቄ ቢኖር በዚሁ ላይ የአፋር ሕዝብ እሳቸው በዚህ ባደረጉት ጥያቄ ነው ብዬ የምገምተው ለ28 ዓመት የአፋር ክልል መስተዳደር በጣም ሲጮቆንና የአፋር ሕዝብ ሲቦሳቀል የኖረበት ሁኔታ ነው የነበረው። በአሁኑ ጊዜ አልሐምዱሊላህ ጥሩ ደረጃ ነው ያለነው። ሌላው ሁለተኛ እንትኔ በአፋርና በሶማሊ በኩል ባለን ችግር ቀደም ሲል ህወሓት የራሱ የኮንትሮባንድ ማመላለሻና ጥቅም ስለነበረው በእኛ ላይ ጫና አድርጎ ያ ነገር እልባት እንዳያገኝ ብዙ የሚደረግ ነገር እንደነበር ነው የምናውቀው። በአሁኑ ጊዜ ግን እርስዎ በአጭሩ መፍትሄ እንዲሰጡን እየጠየቅን ይህን ነገር ትኩረት እንዲሰጡልን ብዬ ነው የማቀርበው። አመሰግናለሁ።
አመሰግናለሁ ክቡር ጠቅላይ ሚኒስትር። በጉብኝቱ ጊዜ ያየነውን መመስከሩ አስፈላጊ ነው። ተፎካካሪ ተቃዋሚ ስንባል መልካም መልካሙንም እንቃወማለን፣ አንደግፍም አይደለም። እንደ ፓርቲም እንደኔም እምነት ይሄም እንዲሰራ ነው የምንፎካከረው። በትላንትናው ዕለት ጉብኝት አድርገናል። በጉብኝቱ ጊዜ ማየት የቻልኩት እጅግ የሚደነቁ ተግባራት ሲሆኑ የተገነዘብኩት መስራት እንደሚቻል ነው። ክቡር ጠቅላይ ሚኒስትር፣ በመሬት ላይ ያየነው ሁሉም ቢተባበር ከዚህ በላይ ሊሰራ እንደሚችል ፕሮጀክቶቹ ራሳቸው ይናገራሉ። በእነዚህም ሆነ በሌሎች ዘርፎች ውጤታማ ስራ መስራት እንደሚቻል ባሪያነት ላሳዩትና ላስቀመጡት አሻራ ትልቅ ምስጋናና አክብሮት አለኝ። ጥረቶ ሌሎችን ማየት ያልቻሉትን እንዲያዩ የሚያደርግ ስዕላዊ መማሪያ ማስተማሪያ ሰሌዳ ነው ሆኖ ያገኘሁት። ስለዚህ መልካሙን የማይመኝ፣ መልካሙን ደግሞ አይዞህ በርታ የማይል ምቀኛ ነው። በእድሜ ረዥሙን ያየን እነዚያ 60ዎቹ እስከ ዛሬ ድረስ መጠላለፍ ነው፣ መጣላት ነው፣ መናቆር ነው፣ መተጋገዝ የለም። ይህን ጥሪ የማድረገው ዛሬ ከእርሶ ጋር ፊት ለፊት ቆመንና በዚህ አዳራሽ ላይ ሆነን ስንናገር ጠንካራ ጎኖትንና የመንግስቶን ጠንካራ ጎንና የእርሶን ጠንካራ ጎን በማድነቅ ደካማ ጎኑንም በመተቸት እንዲማሩም እንደ አይነትም ልማት እንደ አይነትም ተግባር እንዲፈጸም ጥረት ለማድረግ ነው። ምናልባት በቀሪ እድሜያችን የዚህን ያህል ጊዜ ቀጥሎ መኖር ላንችል እንችላለን። ለትውልድ ግን በአድዋ አሳይተዋል። ትላንት የሰሩ ጀግኖች የሰሩትን ገድል ጥሩ ንባብ ነው። ከዚህ ጋር አያይዤ ማየው በሀገር ጉዳይ አሁንም የሰላም ጉዳይ ነው። የሰላም ጉዳይ ከየትም ይጀምር በምንም ይምጣ ስህተቶች ከግራም ቀኝም ነበሩ። አዎ ነበሩ። ጦርነቶች ያላግባብ አይክፈቱም። ምክንያቶች ይኖራቸዋል። እነዛ ምክንያቶች በዚህ ሰዓት ሊዘረዝር ፈልጌ አይደለም። Okay ሆኗል። ግን በሰላም ጉዳይ ላይ መንግስት እየወሰደ ያለው በአሁኑ ሰዓት diplomatic ፖለቲካው በጣም ጠንካራ ነው፣ የሚደገፍ ነው። እርቅ እርቅ እያለ ነው፣ ሰላም ሰላም እያለ ነው መንግስት። ፕሪቶሪያ ላይ ያደረገው at least ህይወት ተርፏል። ጥይት አይጮህም። በአማራም ክልል በዚህ መልኩ በኦሮሚያም በሌሎችም ችግር ካለ በመነጋገር ይፈታል። እንዲህ መነጋገር ከተቻለ እርግጠኛ ነኝ ብዙ ነገር እንፈታለን። እኛና ገዢው ፓርቲ በሶስተኛ ወገን ሳይሆን እንዲህ ተናግረን መታረቅ መቻል አለብን። ልብ ለልብ መገናኘት አለብን። በዚህ መልኩ ከሆነ ደግሞ ድጋፍ ሆነን አጋዥ ነን። ከኛ ጀርባ ያለውም ህዝብ ከእርሶ ጋር ነው። ይህን ስል በመተማመን ነው። አመሰግናለሁ።
ይህን እድል ስለተሰጠኝ በጣም ነው የማመሰግነው። እኔ የማነሳው ነገር ብዙ ጊዜ የእርስዎ top gunners፣ እነዚህ ትልልቅ የብልጽግና ፓርቲ አመራሮች ያልተሄደበት መንገድ የሚል ሲያነሱ ሰማለሁ። በጣም ቆንጆ ነጥብ ነው። በጣም ወደው ነው። ክቡርነቶ ፖለቲካችን ላይ ሰብአዊነት እንዲኖረው ትንሽ ይሄ ያልተሄደበት መንገድ ነው ብዬ አስባለሁ። Political correctness ልክ ነው፣ ህግ መከበር አለበት። Politically correct መሆን አለብን። ይሄን እንትን የለብኝም። እኔ ግን ምናልባት ያልተሄደበት መንገድ ነው ብዬ አስባለሁ እና ሰብአዊነትን፣ humanity ን፣ መተሳሰብን፣ መዋደድን፣ መፋቀርን ከልባችን ይሄ ነገር ምናልባት እንደ ገዢ ፓርቲ መሪነቱና እንደ ሀገር መሪነቱ ይሄ ነገር direction ተሰጥቶበት ሁላችንም ተወያይተንበት ከልብ ኢትዮጵያውያን ውብ ሀገር ነው የሰጠን እግዚአብሔርና ይህንን የመጨካከን እንትን የሚቆምበት ሁኔታ እና እንደ አዲስ ይሄ ያልተሄደበት መንገድ ብንጀምር የሚል ግላዊ አስተያየት አለኝ። እርስዎ የሁሉም ሰዎች አባት ነዎት። የደጋፊዎቹ ብቻ ሳይሆን፣ የመረጦት ብቻ ሳይሆን የሚቃወሙትም። እኔ በዚህ እሳቤ መንግስት ሆደ ሰፊ፣ ታጋሽ፣ አስተማሪና ይቅር ባይ መሆን አለበት ብዬ አስባለሁ። ስለዚህ እዚህ ላይ ትንሽ ቢታሰብበት፣ እኔ የጥይት ድምፅ የማልሰማባት ኢትዮጵያ ማየት፣ እድሜ ልኬን እኔ በጦርነት ነው ያደግኩት። የትግራይ ልጅ ነኝ። ህፃን ሆኜ አልጋ ስር ገባ እየተባልኩ ነው ያደግኩት። ከዛ በኋላም በልጅነቴ ወደዚህ መጣሁኝ። ከዛ በኋላ ያለውን ነገር ደግሞ የኢትዮጵያ ታሪክ የምናውቀው ነው እና የጥይት ድምፅ የማልሰማባት፣ ሞት የማይ ነው፣ በተለይ ሰው ሰራሽ የሆነ ሰው ኢትዮጵያውያን ከኢትዮጵያውያን ጋር የማይገዳደሉባት ኢትዮጵያ ማየት እፈልጋለሁ እና እዚህ ላይም ጭንቀቴ እንዲረዱኝ፣ ይሄ እኔ ብቻ አይደለም የብዙዎች እንትን ነው ብዬ አስባለሁ። ሌላ የትግራይ ፖለቲካ ምህዳር ያው እንደሚያውቁት ህወሓት ብቻውን የተቆጣጠረው ነው። ሲፈልግ ብቻው dive ይገባበታል፣ ሲፈልግ እንደፈለገ ያደርገዋል። ምናልባት ከእሱ ጋር የሚቀራረቡ or የሚስማሙትን የመጋበዝ ነገር እናያለንና ያን የፖለቲካ landscape በተለይ እኛ ህወሓትን በመቃወም የምንታወቀው የአብይ አሽከር፣ የብልጽግና አሽከሮች ተብለን ከቤተሰብ ሳይቀር መገለል የደረሰብን ሰዎች በመሰረትነው ፓርቲ በኩል ለህዝባችን ድምጽ የምንሆንበትና ትግራይ ውስጥ ገብተን ሰላማዊ ትግል የምናደርግበት ሁኔታ ምናልባት እዚህ የብልጽግና ፓርቲ ምክትል ፕሬዚደንትም አሉ፣ እርሶም ራሱ ስላሉ በመንግስትም በፓርቲ ደረጃ ይሄ ነገር ከህወሓት ጋር solution የሚያገኝበትና ገብተን ህዝባችንን አንቅተን ሀሳባችንን ሸጠን ገዢ ካገኘን ወደ leadership የምንመጣበትና የህዝባችንን ሮሮ የምንፈታበት ሁኔታ ትኩረት ቢሰጠው ጥሩ ነው ብዬ አስባለሁ። ሌላ የትግራይ ህዝብ ፓርላማ ውስጥ እዚህ አጋጣሚም ክቡር አፈ ጉባኤውም አሉና 38 ወንበር እንዳለው አውቃለሁኝ። ግን አሁን የትግራይ ህዝብ ተወክሏል። የኢትዮጵያ ፓርላማ ነው ብዬ ለመናገርም ይከብደኛል። የትግራይ ህዝብ አልተወከለም። Reason ኑን አውቃለሁ። ስለዚህ እዚህ ላይ ብዙ ጊዜም ቲዴፓን በነበርኩ ጊዜ በደብዳቤ ጠይቀናል። እኔም በሚዲያ ብዙ ነገር ሁላችን ጓዶች የምንገልጸው ነውና ያለ ድምፅ I don't know የሚቻል ከሆነ የትግራይን ህዝብ ችግር በፓርላማው ቀርበን የትግራይን ህዝብ ችግር አቅርበን የሚወከልበት፣ የትግራይ የሚወከልበት ሁኔታ ቢታሰብበት ጥሩ ነው እላለሁ። ይሄ ፓርላማ ብቻ ሳይሆን ፌዴሬሽን ምክር ቤትም ቢታሰብበት ጥሩ ነው። ምክንያቱም ውጤታማ ይሆናል ብዬ አስባለሁ።
ክቡር ጠቅላይ ሚኒስትር በአረንጓዴ አሻራ የሰሩትን ስራ ከልብ አደንቃለሁ፣ እወዳለሁ፣ አከብራለሁ። ድልድዩን ጎርጎራን አይቻለሁ። ይሄ በጣም የሚመሰገን ነው። ምንም deny ማድረግ አይጠበቅብንም በግልጽ ስለሆነ ለዚህ ትልቅ አክብሮት አለን። ሌላ ሁለት ጉዳዮች ላይ ነው እንደው አትኩሬ መስጠት የምፈልገው። አንድ ሰላም ነው። አሁን አማራ ክልል ያለበት ሁኔታ የሚታወቅ ነው። Of course አሁን ከሰሞኑ ባለው ርብርብ የተወሰነ መሻሻሎች አሉ። ደስ የሚል ነገር ነው መሻሻሎች። ግን በግልጽ ሳናሽሞነሙነው ስርዓት አልበኝነት ነው የነገሰው። ሌላ የፖለቲካ ቅብ ብንሰጠው ምን ብንለው ምን ብንለውም ያለው ሁኔታ እጅግ ውስብስብ ነው። ስርዓት አልበኝነት የፖለቲካ ጥያቄን እየለበሰ ስጋና አጥንት እየኖረው እዚህም እዛም ያለው ችግር በጣም ዘርፈ ብዙ ነው። ይህን ዘርዝሮ መናገር በጣም ነው የሚከብደው። ከዚህ ጋር ተያይዞ፣ ሰላሙ ጋር ተያይዞ እንግዲህ ሀገር እንደ ሀገር የምትቀጥለው ሉዓላዊነቷም ሲጠበቅ ነው እና ውስጣዊ ሰላማችን ላይ የጎረቤት ሀገሮች ሚና ምንድን ነው? በግልጽ ክቡርነቱ እርስዎ በደንብ በሚከታተል ያውቁታል ወይ? ታሪካዊ ጠላቶቻችን ምናልባት የተወሰነ እውቀቱ አለን፣ እንግዲህ በወጣትነት ዘመን በረሃን ያሳለፍ ነው እና በውስጥ ጉዳያችን ገብተው የሚፈተፍቱት አንዱን እዚህ ጋር ያስቀምጣሉ፣ ሆነ ያስቀምጣሉ። ዘርፈ ብዙ ችግር ነው እየገጠመን ያለው እና ይህንን እንዴት ያዩታል? ሌላ በግልጽ መታወቅ መቻል አለበት። ከኔ በፊት ቀደም ሲል አንድ ተናጋሪ እንደነበሩት ሲናገሩ እንደነበረው ያጋው ሸንጎ እሳቸው በሚሉት አይነት አይደለም ያለው። አማራ ክልል ያለው ሁኔታ አሁን ብልጽግና የብልጽግና ደጋፊና ብልጽግናን እንጠላለን የሚል ነው ያለው ግጭቱ። ለምንድን ነው እኛ የምንሳደደው? እኛ አገው ሁነን ነው ወይስ ሌላ ሁነን ነው? አይደለም። ሌሎች አመራሮች የሚገደሉት ለምንድን ነው? እንደዛ አይደለም። አገው ወይም የአማራ የሚለው አይደለም። በግልጽ በድፍረት የምናገረዋለሁ። ምናልባት ቁጥር አንድ ሰውን የአገሪቱን ጠቅላይ ሚኒስትር አግኝቶ የተሳሳተ መረጃ መስጠት ስህተት ነው የሚሆነው። ስለዚህ ያለው ሁኔታ በግልጽ ለመናገር ምንም ሳናሽሞነሙን ሳንደብቀው ብልጽግና እና ደጋፊ፣ እኔ ለምሳሌ የክቡር ጠቅላይ ሚኒስትር እርስዎ ባመጡት የፓርቲዎች አብሮ በመስራት አብሬ እሰራለሁ። አንድ ቢሮ ተሰጥቶኝ እየሰራሁ ነው ያለሁት። የጋራ ምክር ቤት ሰብሳቢ ነኝ። እኛን ያየ አውሬ ያየ ነው። ሌላ ተራ ታች ወረዳ ላይ ያለ የቀበሌ አመራር በየትኛውም ቦታ ላይ የብልጽግና አመራር አውሬ ያየ ነው እየሆነ ያለው። ይሄ የተለየ ብሔር ምናምን ስለሆነ አይደለም፣ በግልጽ የሚታወቀው። እኔ በድፍረት የምናገራለሁ በቂ እውቀትም ስላለኝ ነው። በጉዳይ ላይ በቂ እውቀትም በቂ መረጃም ስላለኝ ነው። አዊ ላይ ይሄ ስርዓት አልበኝነት ያለው ከየትም አልመጣም። ከፓሪስ ወይም ከለንደን አይደለም ያለው፣ እዛው ነው። እኔ ያውቃቸዋለሁ። በግልጽ ነው የምናገረው። ራስንም እንዲህ ነው ላለማለት ነው እንጂ ከአማራ ዲሞክራሲያዊ ንቅናቄ ከኤርትራ ነው ቤዛችን የነበረው። ስለዚህ አሁንም ያሉት ልጆች እነማን ናቸው፣ እንዴት ነው፣ everything እናውቀዋለን። ዝም ብለን በጥራዝ ነጠቅም አይደለም የምናገረው። አብረንም እየሰራን ነው፣ እየታገልንም ነው እንዲስተካከል ሰላሙ የጋራችን ስለሆነ። ነገር ግን ያልተፈለገ ስዕል መስጠት ተገቢ አይደለም። አሁንም ክቡር ጠቅላይ ሚኒስትር ደግሜ ደጋግሜ እንደው መግለጽ የምፈልገው ሰላምና ሰላም በጣም በጣም ወሳኝ ነው እና የሰላሙን ጉዳይ እንዲያው ቀን and ማታም ቀንም በፍጥነት ሰርታችሁ በፍጥነት ሰርተን እኛም አግዘን የአስቸኳይ ጊዜ አዋጅ ተነስቶ ወደ ነበረበት መመለስ መቻል አለበት። ክቡርነቱ እኔ ጊዜዎትን ላባክን አልፈልግም። የስርዓት አልበኝነቱን የትኛውንም አይነት ስያሜ እንስጠው፣ እጅግ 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 አስነዋሪ በጣም የሚቀፍ ነው። ሰዎች ሀሳባቸውን በነጻነት እንዲናገሩ የማያስችል ሁኔታ ነው ያለው። እኔ ፖለቲከኛ ነኝ ብዬ አምናለሁ። መንግስት እድሉን አመቻቸልኝ፣ ቢሮ ያዝኩ፣ right ኤ ነው። ብልጽግና መንግስት ነው፣ መብቱ ነው። ነገር ግን አንድ የቀበሌ ካድሬ ምንም የማያውቅ የብልጽግና ካድሬ ነህ እየተባለ የሚገደልበት ካለ ይህንን ደግሞ justify ልናደርግ የምንሄድበት መንገድ በጣም ትክክል አይደለም። በጣም ስህተት ነው፣ መታረም መቻል ያለበት ማለት ነው። ስለዚህ እዚህና እዛ መርገጥ ያለበት ነገር ምንም ይሁን ምን ሀገር እንደ ሀገር ቀጥላ ስርዓትና ስርዓት ያለው መንግስት እንዲኖር እንፈልጋለን። ስለዚህ በዚህ ጋር ምንም compromise የሚደረግ ነገር ሳይኖር ህግና ስርዓት ተከብሮ መቻቻል ያለበት ቅድሚያ ሰላም መምጣት መቻል አለበት። ዘርፈ ብዙ ችግር ነው ያለው። እኔ አንድ ሁለት ሶስት ተብሎ መዘርዘር አያስፈልግም። ስለዚህ ክቡርነቶ እንዲው በአማራ ህዝብ ስም እንደ ኢትዮጵያም እዛ አካባቢ ያለ የሰላም እጦት የሁሉም መደፍረስ ነው የሚሆነው። ፖለቲካውንም በርዞታል። ፖለቲካችን ቅርቃር ውስጥ ከቶታል። እኔ ትናንትና ለምሳሌ ያክል ፕሮፓጋንዳ ምን ያክል አደገኛ እንደሆነ የማውቀው የአዲስ አበባ መጥቼ አድዋ ድልድይን አላየሁም እና እኔ positive ነኝ፣ ከመንግስት ጋር እየሰራሁ ነው፣ መንግስት ነኝ፣ ራሴ መንግስት አካል ነኝ። በጣም interesting ሁኜ ነው የማየው። ግን እንደዚህ ምኒልክ ሊነሳ ነው or something ሲሉ ምን ያክል divert እንደሚያደርግ ትናንት ግን እውነት ለመናገር እንደ ዝም ብሎ ከንቱ ውዳሴ ለመስጠትም አይደለም። የሚኒሊክን አደባባይ ስናይ የአድዋ 00ን ሳይ ታሪኩን impressive ነው የሆንኩት እኔ። I like much more፣ በጣም ነው የወደድኩት፣ በጣም ነው impress ያደረኩት። ምን ለማለት ነው? ፕሮፓጋንዳውም እየበረዘ ነው፣ እየበከለ ነው እና ሀገር ፍቅር የሚለካበት አብሮ መስራት ነገን ማሰብ እንደ ሀዳሪነት እየታየ አማራ ክልል ላይ ትልቅ ፈተና ሆኗል። ስለዚህ ይሄ ቢስተካከል። ትጥቅ ትግል የነበሩ ኃይሎች ሲመጡ አንድ መመሪያ ነበረ ራሳቸውን እንዲያቋቁሙ or something ምናምን ነገር የሚል፣ እና እርሱ በአንድም ይሁን በሌላ መንገድ ሰበብ እየተደረደረ ሳይፈጸም ቀርቶ አሁን ብዙዎቹ የምናያቸው ያልተፈለገ ውስጥ ገብተዋል። እና ወደ ሰላም የሚመጡበትን መንገድ፣ የራሳቸውን ኑሯቸው የሚደጉሙበት መንገድ ቢመቻች ጥሩ ነው የሚል እምነት አለኝ። እንግዲህ እግዜር ይስጥልኝ። አመሰግናለሁ።
ትላንትና ብዙ ቦታዎችን ጎብኝተናል። በጣም ጥሩና የሚያበረታቱ ናቸው። በዚሁ ይቀጥል ለማለት ነው። እንግዲህ የመንግስት ዋነኛ ተቀዳሚ ስራው የዜጎችን ሰላምና ደህንነት ማስከበር ነው። ሰላም ግን የብልጽግና ብቻ ነው ብለን ዝም አላልንም። እንደ ነጻነትና እኩልነት ፓርቲ አንድ initiative ጀምረናል ማለት ነው። ኢትዮጵያ በልጆቿ ትታረቅ የሚል initiative ጀምረን ሀገራዊ ምክክርም ሰላምም እድገትም ሁሉም ነገር ወይም ተፎካካሪም ገዢ ፓርቲ የሚኖረው ሀገር ሲኖር ስለሆነ ይህንን initiative ወስደን ውይይት ተደርጎበት በተወሰነ ደረጃ የተፎካካሪ ፓርቲዎችም ያሉበት ኮሚቴን form ተደርጓል። ሰላም ሚኒስቴርም ሄደን ይሄ ሀሳብ ያለን መሆኑን አውርተናቸው በተወሰነ እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለውና እዚህ ላይ የእርስዎ መንግስት ፈቃደኝነትና ዝግጁነት ምን ይመስላል? እንደ ፓርቲ ለማገዝና ለመርዳት ዝግጁ ስለሆንን ይህንን እንዲመልሱልኝ ነው። ከግብርና ጋር በተያያዘ የስንዴ ምርት በጣም aggressively እርስዎ የሚመሩት ፕሮጀክት ከሆነ ማለት በተሳካ ሁኔታ እየሄደ እንደሆነ የሚታይ ግልጽ ስለሆነ ማለት ነው፣ መሬት ላይ ያለ ተጨባጭ ስለሆነ ይህንን እውቅና መስጠትና ማመስገን ያስፈልጋል። ነገር ግን ወደ ውጭ ነው ኤክስፖርት ይደረጋል ነው የተባለው። መጀመሪያ የእኛ ሰው ዳቦ በልቶ ጠግቧል ወይ ኤክስፖርት ይደረጋል የተባለው እንዴት አይተውን ነው? ይሄንን ምንድን ነው የእርስዎ ሀሳብ የሚለውን ማወቅ ፈልጌ ነው። ሌላው ከዚህ ከፖለቲካ ጉዞ ጋር በተያያዘ መልካም አስተዳደር፣ የህግ የበላይነት፣ ይሄ ብልሹ አሰራሩ፣ አሁን ቀደም ሲል ይሄ ብልሹ አሰራሩ ምናምን በተመለከተ ከአመት በፊት እንደውም የጸረ ሙስና ግብረ ኃይል ሁሉ ተብሎ የተቋቋመለት፣ አሁን እንደ ድሮ ሚስጥር ምናምን አይደለም። ምናልባት አንዳንድ ጊዜ እርስዎ የሚደርሶት ሪፖርትና መሬት ላይ ያለው ተጨባጭ የተለያየ ይሆንብናል። ማለት በቴሌቪዥን የምትወራው ኢትዮጵያና መሬት ላይ ያለው የህዝቡ ተጨባጭ ግን ሌላ ይሆንብናል። አሁን ድርድር ምናምን በተለይ ከገቢዎች ከዚህ ከባለ ሀብቱ ከምናምን ጋር እስከ አለቃችን አምስት ስድስት ስለሆን ተብሎ ቢሮ ውስጥ ነው ድርድር የሚደረገው ወይ በሚስጥር በምናምንም አይደለም። በዚህ ደረጃ ደርሷልና ይሄ የተባለውስ ነገር እንዴት እየሆነ ነው? ከህግ የበላይነት ጋር በተያያዘ ህግ የማይከበርበት፣ በፍትህ ስርዓቱ እምነት ያጣበት ማህበረሰቡ ያለበት ሁኔታ ላይ ነው ያለው። ሌላው ከፖለቲካ ምህዳር ጋር በተያያዘ በተለይም ደግሞ የፖለቲካ ፓርቲዎች ጋር በተያያዘ በጣም በርካታ አባላቶቻችን ይታሰራሉ። Even ምክንያቱም አይገለጽም፣ ፍርድ ቤትም አይቀርቡም በአግባቡ ማለት ነው። እና የፖለቲካ ምህዳሩ ከጊዜ ወደ ጊዜ እየጠበበ እየጠበበ ያለበት ሁኔታ ነው ያለ። እርስዎ አለዎት ወይ ማለት በትክክል መረጃው አለ ወይ? እኔ መሬት ላይ አንዳንድ ጊዜ እዚህ ለውይይት የሚመጣው ወይ ስራ አስፈጻሚ ነው ወይ የሃይማኖት አባት ነው፣ ከፍ ያለ እርስዎን ለማግኘት እድል ያለው ነው። ታች ያለው ግን ተጨባጭ ሌላ ነው። እና ምናልባት ትክክል የሆነ መረጃ ነው ያለዎት ወይስ ደግሞ እየጠበበ እየሄደ ነው ያለውና ይሄ ደግሞ ከሆነ ሀገር እንዳይቀጥል፣ መረጋጋቱ እንዳይመጣ፣ ሰላም እንዳይመጣ ስለሚያደርገው በደንብ ማየት ያስፈልጋል የሚለውን ለመጨመር ነው። ከኛ በተለይ ደግሞ ከነጻነትና እኩልነት ፓርቲ ጋር በተያያዘ ለተወሰኑ የፖለቲካ ፓርቲዎች ያው እኛም ከምናማችሁ ውስጥ ስለሆንን ማለት ነው፣ እናትና ለብልጽግና ልጅና እንጀራ ልጅ የሆነ ፓርቲ አለ ብለን ለአንዳንዶቹ በጣም ሰፊ እንደውም ከበቂ በላይ ቢሮዎች የሚሰጡበት፣ ተገቢ የሆነ የመንግስትንም አዳራሾች ለስብሰባዎች የሚጠቀሙበት ሲሆን እኛ ጠቅላላ ጉባኤ ለማድረግ አመታትን የምንሸጋገርበት በርካታ እድሎች ነው ያሉት። እንደ አዲስ አበባም እንደ ዋናው መስሪያ ቤትም ብዙ ደብዳቤዎች ነው የጻፍነው ክቡር ጠቅላይ ሚኒስትርና የተወሰኑት የሚስተናገዱበት፣ የተወሰኑት ደግሞ የማይስተናገዱበት፣ even በግል በቃ ልንከራይ ሄደን አይ ለፓርቲ ነው እንዴ በግልሽ በስምሽ ካልሆነ ቢሮ አናከራይም የምንባልበት ደረጃ ላይ ነው ያለ ነው። እንደው ማስተካከያ ቢደረግባቸው ለማለት ነው። አመሰግናለሁ።
እጅግ በጣም አመሰግናለሁ። እንደ ጥያቄ የሚሆንብኝ ምንድን ነው፣ ከፕሪቶሪያ ሰላም ስምምነት በኋላ ሌሎቹን ስምምነት አድርጎ የገቡ አሉ። በጋምቤላም በቤኒሻንጉልም ሌሎች ይኖራሉ። Well፣ ከቤኒሻንጉልና ጋምቤላ በመልካም አስተዳደር ቢለይም እንኳን ጋምቤላ እንደዚህ አይነት በቤኒሻንጉል ጉሙዝ ላይ የተደረገው ነገር እየተደረገ አይደለም። ከኋላ የነበረውን አሁን ከኔ ከሱ በኋላ አሁን የቀጠሉ ከኔ በኋላ የተናገረውን ጥሩ ምሳሌ ነው። ምንም አልተደረገም። እንደዚህ አይነት ሰዎች ወደ ጫካ ቢመለሱ በርደኑ ይጨምራል። ስለዚህ የተባለ ነገር ሌሎቹን ጭምር በስምምነት ቃል የገባችሁ በፍጥነት በተቻለ መጠን ብታደርጉ መልካም ነው የሚባል ነው። እኔ ወደ ጋምቤላ security ጉዳይ እገባለሁ። እኔ በክቡር ጠቅላይ ሚኒስትር መድረክ ለጋምቤላውን ችግር መግለጽ እድል በማግኘቴ አሁን ዜጎች ያልሞቱት ያድናል ብዬ አሳብ አለኝ። አሁን የሚሰማ ይሄንን ችግር ረጅም ታሪክ አለ። ቢሆንም እንኳን ኑዌርና አኝዋክ አልተጋጨም። አሁን የሚያፋጨው የሆነ ጽንፈኛ ሽብር ቡድን አለ በዛ ውስጥ በጋምቤላ አለ ተደብቆ ህዝቡ ዋሻ አርጎ ውጭም ቢኖርም አለ። ብቻ ኑዌርና አኝዋክ ለረጅም ጊዜ ተጋብቶ ተፈቃቅሮ ተደጋግፎ እንደ ማንኛውም ኢትዮጵያውያን ብሔረሰቦች ኖረዋል። በተወሰነ ደረጃ ግጭትም ቢፈጠር የሚያታረቀው በራሳችሁ አካባቢ ያለው አስተዳደር ነው። እንደዚህ ነው የምናውቀው። የሽብር ተግባራት ግን በዛ አይሳተፉም። ምን ማለት ነው? ልጅ አይገደልም፣ ሴትም አይገደልም። አሁን ይሄ የሚታየው በእኔ ማክ የወንድ ምልክት ነው፣ በኑዌር ባህል ማለት ነው። እንደዚህ አይነት ምልክት የሌለውን ትልቅ ቢሆን እንኳን አይገልም። ገና በሴትም በልጅም ይመደባል ብሎ ነው። አሁን ከመጋቢት ወር 2015 ጀምሮ እስከ ዛሬ ድረስ አሁን የተደረገው ተግባራት እጅግ በእውነት የጽንፈኛ የሽብር ቡድን ነው። እንደዚህ አይነት ሰዎች ለምንድን ነው እርምጃ የማይወሰድባቸው? ከብልጽግና ጋር አብሮ እንሰራለን የሚባል መመሪያ ወርደዋል። መቼም ተወዳድረን እናንተ አሸንፋችኋል፣ መንግስት ለመዋቀር መብታችሁ ነው። ማንም ጥያቄም መቅረብም በህገ መንግስትን አግባብ አይኖርም። አይ ሀገር የጋራ እስከሆነ ድረስ የአንዳንድ ተፎካካሪ ፓርቲዎች ስጡ ተባለ። እዛ ጋምቤላ ሲሄድ በተሰጣችሁ ትዕዛዝ መሰረት አልሆነም። አንዱ ይደገፋል አንድ ፓርቲውን፣ አንዱ ግን እንትን ይላል። ችግር አለ ጋምቤላ። እሱ ቢያዩት።
የተነሱ ጉዳዮች በሁለት ሶስት ቦታ ከፍሎ ማየት ይቻላል። አንዳንዶቹ ጉዳዮች ባለማወቃችን፣ ባለመስማታችን፣ ባለመገናኘታችን በቀላሉ ሊፈቱ የሚገባቸው የሚችሉ ጉዳዮች የመድረኩን አስፈላጊነት የሚያሳዩ ናቸው። አንዳንድ ጉዳዮች የምርጫ ክርክር የሚመስሉ ጉዳዮች አሉ። አንዳንድ ጉዳዮች አክቲቪዝም የሚመስሉ፣ ከዚህ ተወጥቶ ለፌስቡክ እንዲጠየቅኩ ለመባል የሚመስሉ ጉዳዮች አሉ። ብዙ ነው፣ የተደበላለቀ ነገር ነው ያለው። እኔ ግን ላገኛችሁ የፈለግኩት ከህዝቡ ጋር ስንወያይ በነበረው ሁኔታ ምናልባት በፖሊሲ፣ በእቅድ፣ በአሰራር እናንተ የምታስተውሏቸው እኛም የማናስተውላቸው ጉዳዮች ካሉ ይሄን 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 point ብታዩ፣ ብታስተካክሉ፣ ብታርሙ ብላችሁ የእናንተ ምሳሌ influence ማድረግ እንዲችል መድረኩን እንድትጠቀሙበት በማሰብ ነው። መጀመሪያው የፖለቲካ ግብ፣ እንደ political animal ማወቅ የሚገባን የ political ግብ ቢያንስ ሶስት ወሳኝ ጉዳዮችን በውስጡ የያዘ ነው። አንድ ሰው ፖለቲከኛ ነኝ፣ የፖለቲካ ፓርቲ አባል ነኝ፣ ስራዬ፣ ሙያዬ፣ የምሰራው ሙሉ ፖለቲካ ነው ሲል ሊያሟላቸው የሚገቡ ቢያንስ ሶስት ጉዳዮች አሉ። አንደኛው power ነው። በዲሞክራሲያዊ ስርዓት በምርጫ ተወዳድሮ ስልጣን መያዝ። ለምን ስልጣን ቢይዝ ይሄን ይሄን ጉዳይ ልሰራ እፈልጋለሁ ስለሚል ያ የሚያስበውን ሀሳብ፣ ቅድም እንዳነሳችሁት የምታስቧቸው መልካም መልካም ሀሳቦች ወደ መሬት ለማስነካት ስልጣን ያስፈልጋቸዋል። ስልጣኑ ደግሞ የሚመጣው በምርጫ በዲሞክራሲያዊ መንገድ ነው። At least ኢትዮጵያ አሁን ባላት ሁኔታ ሰው ከምርጫ ውጭ ወደ ስልጣን መምጣት የለበትም የሚል ከሞላ ጎደል የተግባባንበት እሳቤ ስላለ power ያስፈልጋችኋል። ለ power መስራት አለባችሁ እና ያ እንዳታገኙ የሚከለክሉ አሰራሮች ደግሞ በጋራ እንደዚህ እያረቅን መሄድ አለብን። ሁለተኛው ፖሊሲ ነው። ስልጣን መያዝ እንኳ ባይቻል አንድ የፖለቲካ ሰው እሳቤው፣ አስተሳሰቡ በተለያዩ ጉዳዮች ላይ የፖሊሲ influence መፍጠር ነው። በሚዲያ በሚናገረው ሊሆን ይችላል፣ በሚጽፈው ሊሆን ይችላል፣ በውይይት መድረኮች ሊሆን ይችላል። ፖሊሲዎችን influence ማድረግ ነው። በእኛ ሁኔታ ቢያንስ ካሉን 20 ምናምን ካቢኔዎች አምስት ሰው የብልጽግና ፓርቲ አባል አይደለም። ሶስቱ የሚፎካከሩ ፓርቲዎች አባላት ናቸው። ሁለቱ የማንም ፓርቲ አባል አይደሉም። ቢያንስ አምስት ሰው በካቢኔ ውስጥ ያሉ የተፎካካሪ ፓርቲ አባላት በከፍተኛ ደረጃ የብልጽግናን ፖሊሲዎች challenge ያደርጋሉ። የካቢኔ መድረኮቻችን በቲቪ ስለማይታይ ሰዎች ምንም የማይቃወሙ የማይናገሩ ሊመስላቸው ይችላል። በከፍተኛ ደረጃ እያንዳንዱ አዋጅ፣ እያንዳንዱ ደንብ፣ እያንዳንዱ የፖሊሲ እርምጃ ከነሱ ፓርቲ እሳቤ ብቻ ሳይሆን ኢትዮጵያን ይጠቅማል በሚለው መንገድ በከፍተኛ ደረጃ challenge ያደርጋሉ። አንዳንዴ እናደምጣቸዋለን፣ አንዳንዴ ደግሞ አንቀበላቸውም። ግን አለ የፖሊሲ influence አውድ መድረክ አላቸው። የተመረጠ መንግስት ያልተመረጠን ፓርቲ ሲያሳትፍ በኢትዮጵያ ታሪክ የመጀመሪያው ነን እኛ፣ አልነበረም። ይሄን ነገር እናስፋው ወይስ እናጥበው የሚለው ጉዳይ የሚወሰነው በማድረጋችን ባገኘነው ውጤት ነው። ውጤታማ ከሆነ እየሰፋ ይሄዳል። ውጤታማ ካልሆነ እየጠበበ ይሄዳል። ግዴታ ስላልሆነ ማለት ነው። እኔ እስካሁን ባለኝ experience የፖሊሲ influence ላይ በተለይ በካቢኔ ደረጃ ያሉ ሚኒስትሮች አንደኛ በጣም አንብበው ተዘጋጅተው ስለሚመጡ፣ ሁለተኛ ከብልጽግና እሳቤ ውጪ ሌሎች እሳቤዎች consider እንዲደረጉ ሀሳብ ስለሚሰነዝሩ influence እያደረጉ ነው ብዬ ነው የማምነው። ጥያቄ ያነሳሉ፣ challenge ያደርጋሉ። ሰዎች የብልጽግና ደጋፊዎች ብለው ይተርቧቸዋል። እኛ ደግሞ የተቃዋሚ ተወካዮች ሆነው ያስቸገሩን እንላቸዋለን። መሀል ላይ እነዚህን ሰዎች የሚያስተናግድ ባህል ማዳበር አልቻለም። እኛም መግፋት እንፈልጋለን፣ እናንተ ያልገባችሁ መግፋት ትፈልጋላችሁ። ይሄ በድምሩ እንደ ሀገር ፖሊሲ ላይ ማምጣት የምትፈልጉትን influence ይጎዳል ይጎዳል። ሶስተኛው የአመለካከትና የባህል ተጽዕኖ መፍጠር ነው። ሰው ባይመረጥ፣ ምርጫ ባያሸንፍ፣ policy influence ባያደርግ ቢያንስ ቢያንስ political values፣ cultural change ማምጣት የሚያስችል መድረክ ይፈልጋል። በሱ እሳቤ ለምሳሌ አንዳንዶቻችሁ እንዴት ሰው ይሰርቃል እንዳላችሁት ሊሆን ይችላል። እንደዚህ አይነት ያሉ እሳቤዎች ስልጣን ባንይዝም፣ policy influence ባናደርግም በተደማጭነታችን ልክ ትውልድ ላይ influence እናደርጋለን። የ culture ለውጥ እናመጣለን። የፖለቲካ ዓላማ ከሞላ ጎደል እነዚህን የያዘ። ለስልጣን ለምታደርጉት ትግል የሰላማዊ ትግል መርጣችኋል። መደራጀት፣ የጠራ ሀሳብ መያዝ፣ የተሻሉ ሰዎች መሰብሰብ፣ ማህበረሰቡን ማሳመን ይጠበቅባችኋል። ያ ካልተሳካስ ቢያንስ በጀመርነው መንገድ እያሰፋን ተሳትፎን ካበዛን የፖሊሲ influence ideas ማመንጨት ትችላላችሁ። ሁለቱ ከቀሩስ ባሉ ሚዲያዎች በጽሁፍ፣ በንግግር የ cultural change ሊያመጡ የሚችሉ influence ኦች ማድረግ ትችላላችሁ። ይህም በማድረግ የ political እንቅስቃሴያችሁን ለኢትዮጵያ ትርጉም ባለው መንገድ መደገፍ የምትችሉ ይመስለኛል። በርካቶቻችሁ የፖለቲካ ምህዳር መጥበብ መስፋት ብላችኋል። የፖለቲካ ምህዳር መጥበብ የለበትም። በማንቆጣጠረው ልክ መስፋትም የለበትም። አንድ ሰው ልብስ የሚያሰፋው አካሉን ለመሸፈን፣ ከብርድ ራሱ ለመከላከል ነው። አላግባብ የሰፋ ከሆነም ያን ተግባር ሊፈጽም አይችልም።
አይታችሁ ከሆነ አንዳንድ ሰዎች ልካቸው ያልሆነ ልብስ ለብሰው ከወጡ በኋላ ሲስቡት ይታያሉ፣ ሲጎትቱት። ችግር ነው እሱ። መጥበብም የለበትም፣ መስፋትም የለበትም። በህግ አግባብ govern የሚደረግ መሆን አለበት። ጠበበ ብለን ስናነሳ ምን ያክል ስፋት ነው እየጠበቅን ያለ ነው የሚለውን ጉዳይ አብሮ ማየት ጠቃሚ ይሆናል። በ1860ዎቹ አካባቢ ራሻ በነበረው እንደዚህ አይነት የ political ያልተገራ እንቅስቃሴ nihilism የሚባል ነገር ነበር። ሁሉን ነገር መቃወም፣ ሁሉን ነገር ማውገዝ። እነሱ በኋላ አውዳሚ thought ይሉታል። አውዳሚ ነው። ሁሉን ነገር መቃወም ውጤት አያመጣም። ሀገር ልክ እንደ bicycle፣ ሁለት ፔዳል ያለው bicycle በአንድ እግር ብቻ ማሽከርከር እንደማይቻለው ግራም ቀኝም እየተባበሩ ሲያሽከረክሩት ወደፊት መሄድ የሚችለው። ዜጎች፣ መንግስት፣ political ፓርቲዎች፣ ምሁራን፣ እያንዳንዱ stakeholders በተገቢው ደረጃ ወደፊት እንድትሄድ የሚደግፋት ሀገር ከሆነች የምናስባትን ሀገር እናመጣለን። አንዳንዱ ወደፊት፣ አንዳንዱ ወደኋላ፣ አንዳንዱ እየሮጠ አንዳንዱ የሚቆም ከሆነስ ቢያንስ የምንፈልገውን ነገር ባጠረ ጊዜ አናሳካም። የትብብር ነገሩ የሚያስፈልገው በዚህ እሳቤ ነው። የጋራ ምክር ቤት መቋቋሙ ጥሩ ነገር ነው። የቤት፣ የመሬት፣ የቢሮ፣ የፋይናንስ፣ የአዳራሽ በእናንተ በኩል እጥረት እንዳለ፣ በእኛ በኩል ደግሞ ብክነት እንዳለ አንስታችኋል። ሁለቱም እሳቤዎች በዜሮ የሚባዙ አይደሉም። እውነት ነው። የሚፎካከሩ ፓርቲዎች በሚፈልጉት ልክ resource አግኝተው፣ አዳራሽ አግኝተው እሳቤዎቻቸውን ለማድረግ ውስንነት ይኖርባቸዋል። እኛ ቆየት ያልን ስለሆነ ብዙ ቦታ ስለነበረን አዳራሾች ስላሉን እኩል አይደለም። በቁጥሩም በፋይናንስ አቅሙም እኩል አይደለም። ይሄን እኛ እንደ ፓርቲ እናያለን። ማድረግ የምንችላቸውን ነገሮች እናያለን። ማድረግ የምንችላቸውን ነገሮች ለማየት ግን ከእናንተ የሚፈለግ አንድ ነገር አለ። አሁን 66 68 ገደማ ፓርቲዎች ኢትዮጵያ ውስጥ አሉ። ለ68 ሊቀመንበር ቦታ የለንም። ለ68 ሊቀመንበር ቢሮ የለንም። ግን ችግር እንኳ ቢኖር ሁለት፣ ሶስት፣ አራት፣ አምስት ፓርቲ ብትሆኑ፣ ከብልጽግና ጋር አምስት ወይ ስድስት ቢሆን ሳንቸገር፣ ለምሳሌ ዛሬ ውይይቱ አምስት ፓርቲ ብትሆኑ ከእያንዳንዱ ፓርቲ አምስት አምስት ሰው ቢሆን 20ውም ሰው 25ቱም ሰው መናገር ይችል ነበር ማለት ነው። ስንበዛ መበተን ብቻ ሳይሆን በዚያው መጠን አቅማችን ውስን ይሆናል። እናንተ ምርጫ ገና ስለሆነ ከወዲሁ በሰከነ መንገድ ተነጋግራችሁ ሁለት፣ ሶስት፣ አራት ቢበዛ ፓርቲ ብንሆን አብዛኛው የሚነሳውን ጥያቄ ለመፍታት እድል ይሰጣል። 60 70 ፓርቲ ሲሆን ግን ያስቸግራል። እና ሰብሰብ ማለት ለፓወርም ለኢንፍሉዌንስም ስለሚያግዝ ብታስቡበት። ለምሳሌ እኛ ኢህአዴግ በነበረበት ሰዓት አራት ፓርቲዎች ነበሩ። 5 ገደማ ሚሊየን አባላት ነበሩ። አሁን በርካታ ፓርቲዎች ስንጨምር 10 ምናምን ሚሊየን ገብተናል፣ ሰፍተናል። እንደ ፓርቲ በከፍተኛ ደረጃ ቁጥራችን አድጓል። በዚያው ልክ የአመለካከት ጥራት፣ ሌብነት መቀነስ፣ መትጋት ላይ ስራ ያስፈልገን ይሆናል። እንደው ቀላል ነው ማለት አይደለም። ሰብሰብ ስትሉ ተከትሎ የሚመጣ challenge ኦች አሉ። ግን ብትሰበሰቡ ለማገዝ ይመቻል እና እሱም ብታስቡበት። በእኛ ወገን በሁለት መንገድ ብታዩት ጥሩ ነው። ምንም አናባክንም፣ የመንግስት resource ማናባክን እንደው ጨዋ የብፁዓን ስብስቦች ነን ብዬ አልመጻደቅባችሁ። ችግሮች ይኖራሉ። በሌላ በኩል ደግሞ ብልጽግና መንግስት ነው። አሁን ስልጠና የምትሉት ቅድም ያላችሁትን አትስረቅ፣ በርትተህ ስራ፣ ስንዴ አልማ የምንለው በዛ መንገድ ነው። በተሰበሰብን ቁጥር የፓርቲ ስራ ብቻ አድርጋችሁ ማየት የለባችሁ። ስልጠናዎቻችን ህዝብም ተወያይቶባቸዋል፣ በሚዲያም ተለቀዋል። የፓርቲ ብቻ ጉዳይ አይደሉም። Attitude ላይ ስሩ ስላላችሁ ከዚህ ቀደምም አሁንም ዛሬም እንዳላችሁት attitude ደግሞ በስልጠና ነው የሚመጣው እና እንደ መንግስት የምናደርጋቸውን ነገሮች ከፓርቲ ጋር ሳይቀላቀል ለይታችሁ ማየት ብትችሉ ጥሩ ነው። መንግስት ስለሆን ወረዳው፣ ዞኑ ምናምን የሚሰበሰበው ለፓርቲ ዓላማ ብቻ አይደለም። ያም እንደተጠበቀ ሆኖ ግን ምንም ብክነት አያጋጥምም፣ አንቀላቅልም። የፓርቲና መንግስት ጉዳይ ሳንቀላቅል ነው የምንሰራው ብሎ መናገር አስቸጋሪ ነው። መፈተሽ ያስፈልጋል፣ ማረም ያስፈልጋል፣ ተገቢ ስላልሆነ ይህንን border እናንተ balance ማድረግ ብትችሉ ጥሩ ነው። በእኛ በኩል እንደ ግብአት ወስደን እንፈትሻለን። ብዙ ጊዜ የምንወያይበት አሁንም እንፈትሻለን። መሆን ስለሌለበት ፈትሸን አቅም በፈቀደ መጠን ለማድረቅ ለማስተካከል እንሞክራለን። የፖለቲካ ምህዳር መጥበብን በሚመለከት ግን ሁላችሁም እዚህ ያላችሁ መገንዘብ ያለባችሁ የትኛውም ጨዋታ የጨዋታ ሕግ አለው። ቮሊቦልም፣ football ም፣ basket ም የጨዋታ ሕግ የሌለው ጨዋታ የለም። እኛ የምንጫወተውን የ political ጨዋታም ሕግ እንደሚያስፈልገውና በሕግ መዳኘት እንዳለበት ማመን አስፈላጊ ነው። በአንድ በኩል የሕግ ልዕልና አይከበርም፣ ፍትህ የለም እያላችሁ፣ በሌላ መንገድ ደግሞ ጨዋታው ሕግ አልባ ዳኛ አልባ ደግሞ አድርጎ ማሰብ ትክክል አይመስለኝም። ሕግ ያስፈልገዋል። የኢትዮጵያ የ political ምህዳር፣ የዴሞክራሲ ምህዳር በእኔ እምነት መጥበብ አይታይበትም። የሚታይበት ምንድን ነው? ለውጡ ሲመጣ ለረዥም ጊዜ የተዘጋ ቧንቧ ከፍተናል። ስንከፍት ተዘግቶ የቆየ ቧንቧ እንደምታውቁት ቆሻሻም አልጌም ውሃም ተቀላቅሎ የሚፈሰው የተቀላቀሉ በርከት ያሉ ለኢትዮጵያ ሕልውና የማይበጁ እሳቤዎች ፈሰዋል። እየቆየ ሲሄድስ ውሃው ከአልጌው ውሃው ከአቧራው በተወሰነ በንጽጽር በተወሰነ ደረጃ እየሰከነ መጥቷል። ምን ማለት ነው ይሄ? አንድ የደፈረሰ ውሃ፣ አቧራ የተቀላቀለበት አፈር የተቀላቀለበት ውሃ ለማጽዳት የሰው ልጅ ቢደግፈው ይበልጥ ያቆሽሸዋል። አቧራውን ከውስጥ እንለቅማለን ብላችሁ በእጃችሁ ውሃውን ብትነካኩት ይበልጥ ይደፈርሳል። የደፈረሰን ነገር የሚያጠራው ስክነት ነው፣ ጊዜ ነው። ውሃውን ዝም ብላችሁ ብትተውት ራሱ አፈሩ ዝቅ እያለ እየተቀመጠ ውሃው ደግሞ እየተንሳፈፈ ከጊዜ ብዛት እየጠለለ ይሄዳል። በእኛ ሁኔታ የተቃዋሚ ፓርቲ የነበሩ ሰዎች ኑ ስንል መጥተው ስልጣን የሚይዙ የመሰላቸው ሰዎች አሉ። ስልጣን እንደማይዙ ሲገባቸው መልሶ ያኮረፉ ሰዎች አሉ። እንደዛ ያልነበረም ንግግሩ። አሁን ቅድም ለምሳሌ በስምምነታችሁ መሰረት አልተደረገም አልተደረገም ብላችኋል። የተለየ ስምምነት እኮ የለም። ስምምነቱ ወደ ሀገር ገብታችሁ political party ሆናችሁ በሰላማዊ መንገድ ተወዳድራችሁ ካሸነፋችሁ ስልጣን ውሰዱ ነው። ወታደር ሆነው ደግሞ ወይም ታጣቂ ሆነው ያገለገሉ ሰዎች demobilize የሚሆኑበትን መንገድ እንከተል ነው። አሁንም ለዚያ purpose የተቋቋመ ኮሚሽን ስላለ ይህንን ስራ በሀገር ውስጥ አቅምም በውጭ እርዳታም እየሰሩ መሄድ ያስፈልጋል። ሂደቱን ግን ያኔ እንደነበረው አልጌውም አቧራውም ጭቃውም አብሮ አልፈሰሰምና ጠቧል በሚል ካየን ግን እሱ ትክክል አይመጣም። በዚያ ሂደት ውስጥ መጥተው ሰክነው ፓርቲ ለመሆን የሞከሩ አሉ። እንደዛው መቀጠል የፈለጉ ሰዎች አሉ። ሁለቱም በጋራ ማስኬድ ደግሞ ለኢትዮጵያ ሁኔታ ምቹ አይደለም፣ ምቹ አይደለም። የ inclusive national dialogue ን በሚመለከት የፓርቲ አባላት ብቻ ናቸው የሚሳተፉት ለተባለው ብዙ አልገባኝም። ምክንያቱም ገና ወደ ውይይት አልገባንም። እያደረጉ ያሉት አጀንዳ ነው እየለዩ ያሉት፣ በምን በምን ጉዳዮች ላይ መወያየት እንዳለብን አጀንዳ ነው እየለዩ ያሉት። አጀንዳውን ብልጽግና ብቻ ነው እያቀረበ ያለው ካላችሁ እናንተ ማቅረብ ትችላላችሁ እንደ ፓርቲ። የግድ በክልል ብቻ ሳይሆን እዚህ ያላችሁ ሰዎች እንደ ፓርቲ በዚህ በዚህ ጉዳይ መወያየት አለብን ማለት ትችላላችሁ። ከዚያ በኋላ እንዴት ነው ሰው የሚወከለው? ውይይቱ እንዴት ይካሄዳል? በፖለቲካ ፓርቲዎችም በህዝብ ተወካዮችም ያኔ ይመስለኛል ለቅድም የተነሳው ሀሳብ የሚበቃ ነገር የሚፈጠረው። አሁን ባለው ሁኔታ ብልጽግና ብቻውን የሚያሳትፈው ነገር የለም። ቢሳተፍም ዋጋ የለውም። የእናንተ ሀሳብ ካልተደመጠ ካልተግባባን በቀር የእኛ አቋም ብቻ የ national dialogue ሀሳብ መሆን አይችልም። እንደዛማ ከሆነ በጣም በርካታ አፍሪካ ሀገራት እኮ ብዙ እንዳትቸገሩ በዚህ በርከት ያሉ የአፍሪካ ሀገራት ስልጣን በማራዘም በማሳጠርና በአንዳንድ ጉዳዮች ህገ መንግስት ቀይረው አጽድቀው ስራ እየሰሩ እኮ ነው። እኛ ያንን መንገድ ያልመረጥንበት ዋናው ምክንያት ብዙ ጊዜ መንግስታት ህገ መንግስት ቀይረው ያውቃሉ። የመጣ ሁሉ እየቀደደ ከሚሄድ ገለልተኛ ተቋም ተቋቁሞ ህዝብ ተወያይቶ ከሞላ ጎደል የሚያግባባን ነገር ቢሆን ይሻላል በሚል እሳቤ በሙሉ commitment የገባንበት ጉዳይ ነው።
እና እናንተም ደግፉ፣ እኛም እንደግፍ፣ እናሳካው። እኔ የነበረው ክስ የማውቀው inclusive national dialogue አታገኙንም፣ አታናግሩንም የሚል ክስ ነበር። የመለስንላቸው ምላሽ ወደ እኛም ወደ ሌሎችም መቅረብ የለባችሁም፣ ገለልተኛ independent ሆናችሁ በእኩል አይን የምታዩ መሆን አለባችሁ የሚል ነበር ምላሻችን። ሰዎቹም ቀላል ሰዎች አይደሉም። ወደ አንዳንዱ የሚጠጋጉ አይመስለኝም። ግን ቀረብ ብለን ካገዝናቸው 100% ባይሳካል 90%፣ 80% ከተሳካ የቀረው ደግሞ ወደፊት ትውልድ እየሰራበት ይሄዳል እና ገለልተኛ ነው ወይ transitional justice ኡ ጋር ተቀላቅሎ የተነሳው ጉዳይ፣ transitional justice institutional የሚሰራ ስራ ነው። Inclusive national dialogue ኮሚሽን ተቋቁሟል። በሱ የሚሰራ ነው። ሁላችን የምንሳተፍበት ይሆናል። እኛም እንደ ፓርቲ፣ እንደ ማንኛውም ፓርቲ ነው የምንሳተፈው። ተቃውሞ ሲባል ግን በተለይ ኢትዮጵያ ውስጥ የተቃውሞ ባህል እንደ ደረቅ አለት ከሆነ፣ ስንገናኝ መወቃቀስ ብቻ ከሆነ፣ ሀሳብ መደጋገፍ የማንችል ከሆነ ብንቃወም ባንቃወም ትርጉም የለውም። ተቃውሞ መሆን ያለበት እንደ ለም መሬት ነው። አንደኛው ካረሰው በላይ ሌላኛው በደቦ ሲያግዝ ይበልጥ ማልማት፣ ይበልጥ መዝራት፣ ይበልጥ ማጨድ የሚያስችል ነገር መፍጠር ነው። አሁን ለምሳሌ የጋምቤላው ወንድም ያነሱት አንዳንዱ ጉዳይ መፈተሽ ያለብን ነገር ነው። ባንገናኝ ዛሬ አልሰማውም። ጠቃሚ ግብዓት ነው ለእኔ ማለት ነው። የ opposition party አመራሮች ይሳተፉ ተብሎ ተወስኖ ሲያበቃ ሲሳተፉም በሰፈር ነው። አሁን ተከልክሏል ተሳትፎ ከተባለ ከኛ ፓርቲ ውሳኔ ውጭ ስለሆነ እንፈትሸዋለን፣ እናስተካክለዋለን። እንደዚህ ከሆነ ግብዓት ወስደን response ስለምናደርግ የእናንተን መምጣት መገናኘት ፋይዳ ያለው ይሆናል። ዝም ብሎ ከሆነ ግን አንዳንዱ ጉዳይ በእኛ ደረጃ የማይታይ ጉዳይ ከሆነ ግን ለምሳሌ መሬት በሚመለከት ሁላችሁም እንደምታውቁት የፌዴራል መንግስት መሬት የለውም። መስጠትም መከልከልም አይችልም። መሬት የክልሎች ነው። አሁን መሬት የሚባል ጥያቄ እኔ ጋር ማንሳት ትርጉም የለውም። የለኝም፣ ስልጣኑ የለኝም መሬት ለመስጠትም መከልከል። በእኔ ስልጣን ልክ ወይም እንደ ፓርቲ ከሆነ በፓርቲያችን ማድረግ የሚገባንን ነገር፣ እንደ መንግስት ከሆነ እንደ መንግስት ማድረግ በሚገባን ጉዳዮች ላይ ብቻ ያተኮረ ቢሆን ፍሬያማ ይሆናል። ብዙ ጊዜ ያለው ችግር ምንድን ነው? እኛ በውስጣችን የተፈጠሩ ችግሮች ውጫዊ ማድረግ ነው። ለምሳሌ አለመሰብሰብ፣ ጠንካራ ፓርቲ አለመሆን የእናንተ ችግር እንጂ የኔ ችግር ሊሆን አይችልም። በተደጋጋሚ አንስቼዋለሁ። አሁንም ብትሰበሰቡ እኛ ለመደገፍ ዝግጁ ነን። Financially ም በማንኛውም ነገር ባለ አቅም እንደግፋለን፣ ሰብሰብ ካላችሁ። ግን የእናንተ ችግር የእኛ ችግር አርጋችሁ ካያችሁና መፍትሄ ከኛ ከፈለጋችሁ የችግሩ source ስለማይታወቅ መፍትሄ አይመጣም፣ የተስተካከለ አይሆንም። እና አንዳንዱን ጉዳይ ወደ ውስጥ ብታዩ የለም ወይ? Opposition party ማየት ያለባችሁ ጉዳይ የለም ወይ? በጋራ ምክር ቤቱም ይሁን በተናጠልስ ማድረግ የምትችሏቸው ጉዳዮች የሉም የሚለውም ብታዩ ብታስቡበት ጥሩ ነው። ያ ለእናንተ ለመፍትሄ የተሻለ ውጤት ያመጣል ብዬ አስባለሁ። የዚህ መንግስት የታችኛው እርከን ችግር አለበት፣ በቂ service እየሰጠ አይደለም ላላችሁት፣ በእኛ ግምገማ በታችና በላይ እርከን አልከፈልነውም። በእኛ ግምገማ ከላይ እስከ ታች ብዙ ማስተካከል ያለብን ነገር እንዳለ፣ የምንገባቸውን ቃሎች በተሟላ መንገድ deliver ማድረግ እንዳለብን፣ ከሌብነት መሰብሰብ እንዳለብን፣ ሰዓት ሳይገድበን መስራት እንዳለብን ነው የገመገምነው። ያም ሆኖ ወደ ታች እየወረደ ሲሄድ በብዙ ምክንያት የሚሰጠው service ለእናንተ ብቻ ሳይሆን ለመረጠን ሕዝብም ጭምር አስቸጋሪ ነገሮች እንደሚያጋጥሙ ይታሰባል። Supervision ኖች እናካሂዳለን። በምናካሂደው supervision እንደ ፓርቲ ብቻ አይደለም የምናደርገው። የእናንተም ተወካዮች በመንግስት ውስጥ ያሉ እየተወከሉ በየክልሉ ሄደው ያያሉ። የተሰራውን ስራ፣ የጎደለውን ህዝብ እናወያያለን። በሚነሱ ሀሳቦች supervise እናደርጋለን። መልሰን እንገመግማለን። እቅድ እናወጣለን። በዚያ መንገድ ነው የምንሄደው። ሌብነት በሚመለከት ችግር አለ፣ እውነት ነው። ችግር አለ፣ ምሬትም አለ፣ እኛም እንሰማለን። እርምጃ ይወሰዳል ወይ ላላችሁት በጣም ነው የሚወሰደው።
ባለፉት 6 ወራት ብቻ ከ8,000 ሰው በላይ የብልጽግና አባላት እርምጃ ተወስዶባቸዋል። እስር፣ መባረር፣ ከደረጃ መውረድ በየጊዜው ይገመገማል። ሰው ይባረራል፣ ሰው ይወርዳል። ደግነቱ ግን ሲወርድ ስልጣን ላይ ካለ የብልጽግና አመራር ነው። ሲወርድ ግን ወይ አማራ ነው፣ ወይ ኦሮሞ ነው፣ ወይ እስላም ነው። ሲጠየቅ እስላም ስለሆንኩ፣ ክርስቲያን ስለሆንኩ፣ ኦሮሞ ስለሆንኩ የሚል ካባ ይለብሳል እንጂ ስልጣን ላይ ያለ ግን ብልጽግና ነበር። እኛ ገምግመን ስናባርር የሚጣበቅለትን group ይፈልጋል። ለምሳሌ 10 ዓመት 20 ዓመት ስልጣን ላይ ተቀምጦ ያልሰራውን ስራ አሁን ከወጣ በኋላ በሆነ group ስም ሊያሳካ ይሞክራል። እድል አግኝቶ ያልሰራው ሰውዬ ማለት ነው። ይህንን ችግር በእኛ side ብቻ ሳይሆን እናንተም በማገዝ ልናሻሽለው፣ ላናጠፋው እንችላለን፣ ግን ልናሻሽለው እንችላለን። Service፣ ፓስፖርት፣ ደሞዝ የመሳሰሉ ጉዳዮችም በዚህ ውስጥ ይታያሉ፣ ተገምግመዋል። አብዛኛዎቹ ለማሻሻል ጥረት እያደረግን ነው። እናንተ እንድታግዙ የምንፈልገው ለምሳሌ የሲቪል ሰርቪስ ሪፎርም አብዛኛው የእናንተ ጥያቄ የተነሳበት ማጠንጠኛው ሲቪል ሰርቪሱ በሕግ በስርዓት respond ማድረግ የሚችል አለመሆኑ ነው። ጥናት ተጠንቶ ስራ ተጀምሯል። ይሄን ቀረብ ብላችሁ ማገዝ አለባችሁ። ሲቪል ሰርቪሱን ካላሻሻልን በስተቀረ ለዓመታት የቆየ ስለሆነ ሌብነቱም፣ የአሰራር ስርዓቱም፣ ዘመናዊነቱም፣ ለጥያቄ ፈጣን ምላሽ መስጠቱም በምትፈልጉት ልክ መሆን አይችልም። ሪፎርም እናርግ ስንል ካልፈቀዳችሁ ወይም ካላገዛችሁ ችግሩን ብቻ በመናገር መፍትሄ አናመጣም፣ መፍትሄ አናመጣም። ለዚያ ተባባሪ ብትሆኑ ብዙ ጉዳይ መፍትሄ የሚያገኝ ይመስለኛል። እህት ያነሳችውን ጉዳይ ፕሮጀክት በሚመለከት በ financial ስርዓት ካልተመራ ያልሽው በጣም ትክክለኛ concern ነው። እያንዳንዱ ፋይናንስ በሕግ ካልተመራ ይመዘበራል። የግድ እኔ መሆን የለብኝም፣ ማንም ሰው ይመዘብረዋል። እና ሀሳብሽ ትክክል ነው። ስራዎች እንዳይሰሩ እንቅፋት የሚሆኑ ፓርቲ፣ ግለሰብ፣ ቡድኖች አሉ። ለምሳሌ ገበታ ለሀገር ገበታ ለትውልድ ብለን አሁን ወንጪ ጎርጎራ የምንሰራውን ስራ እኔ ግዴታ የለብኝም እንደዛ ብዬ ሰው እራት ብሉና ብር አዋጡ ለማለት ግዴታ የለብኝም። አልተለመደም። ይሄ ግን በታክስ የምንሰበስበው ሀብት በቂ ስላልሆነ በሌላ መንገድ ብር እንሰብስብና አንዳንድ ሴክተሮች እንደግፍ ብለን ነው ወንጪ ጎርጎራ የምንሰራው። እያንዳንዱ ፕሮጀክት አንቺ ለእውቀት ለራስሽ ፍላጎት ካለሽ PMO መጥተሽ ማየት ትችያለሽ። እያንዳንዱ ፕሮጀክት ፋይናንስ ህግ ኃላፊ ተመድቦ ምናምን የሚሰራው፣ ኦዲትም ይደረጋል። Challenge ኡም ብዙ ነው። ስራ አጥነት ደቡብ ላይ እህት ያነሳሽው እዛ ማዶ ስራ አጥነት in general ኢትዮጵያ ውስጥ ችግር ነው። በጣም በርካታ ወጣቶች አሉ። በዚያ ልክ ስራ የለም፣ ስራ የለም። ያው effort እያደረግን ነው በተቻለ መጠን እዚህም እዚያም እዚያም የሚቆፋፈረው ነገር የምታዩ በሙሉ ስራ ይፈጥራል። በዚህ አግባብ የስራ ችግር ለመቅረፍ ጥረት እየተደረገ ነው። በቂ ስራ አጥነት ቀንሰናል ብለን አናምንም። ብዙ ስራ እንደሚጠበቅብን እናውቃለን። ግን ሙከራዎች አሉ። በየቦታው የሚሰሩ መንገዶች፣ የሚሰሩ ግድቦች፣ የሚሰሩ ፕሮጀክቶች በሙሉ አብዛኛው ኢትዮጵያውያን ስለሆነ ያሉበት። አሁን ጫካ ብትሄጂ I don't know ሁለት ሶስት ሰው ሊኖር ይችላል። 99% ግን ኢትዮጵያውያን ናቸው ሁሉን ስራ የሚሰሩት። ያ ሁሉ ወጣት ስራ እንዲያገኝ እድል የሚሰጥ ነው። ወደፊት ደግሞ እየተባበርን ሰላም እየበዛ ሲሄድ፣ ሀብታችን እያደገ ሲሄድ እርስዎ እንደተመኙት አይነት ነገር ይፈጠራል ብዬ ተስፋ አደርጋለሁ። ትምህርት ጥራት በሚመለከት ቅድም ያነሳሁት ከእናንተ ወገን ሆነው ከእኛ ጋር ከሚሰሩ ሰዎች አንዱ ፕሮፌሰር ብርሃኑ ናቸው። ለእኛ ፓርቲ አይመቹም። ሀሳብ አላቸው፣ እውቀት አላቸው፣ ልምድ አላቸው። በየስብሰባዎቻችን challenge ያደርጋሉ። ጥያቄ የለውም እሱ። በሌላ ወገን ደግሞ ለሙያና ለስራ ታማኝ ናቸው። እኛ ጋር ሲጨቃጨቁ እኛ የሚያበላሹ ነው ይመስለን። በነገራችን ላይ በብልጽግና መድረክ አንዴ ሳይሆን ከአምስት ጊዜ በላይ እንዴት ፕሮፌሰር ብርሃኑ የትምህርት ሚኒስቴር ሆነው ይመራሉ? እያበላሹት ነው ለፓርቲያቸው አቋም እና ዓላማ የሚል ክስ ነው እኛ ጋር ያለባቸው። ምስጋና የለባቸው። ልክ እሳቸው እንዳበላሹት ተደርጎ ማለት ነው። በውስጥ ያለው ሁኔታ ግን የሚያሳየው ከእድሜያቸው ካደጉበት ፓርቲ በተሻገረ መንገድ ተቋማት ሰዎች ሰብስበው change ለማምጣት ከፍተኛ ጥረት እያደረጉ ነው። ለምሳሌ እኛ በ KG ደረጃ ከ30 ሺህ በላይ KG ገንብተናል። ባለፉት 5-6 ዓመታት 30 ሺህ በላይ kindergarten፣ የህፃናት መዋያ ማለት ነው። ለምን? ታች ነው ችግሩን ስላሰብን። ዩኒቨርሲቲ ግን 6 ዓመት አንድ branch አልሰራንም። እሳቸው ታችኛው ያለውን ካዩ በኋላ high school ላይ ነው ከፍተኛ gap ያለው ብለው በዚህ አመት 2 ዓመት ገደማ ከፍተኛ ሀብት አሰባስበው በየቦታው የ high school ማስፋፋትን ለመስራት ጥረት እያደረጉ ነው። እውነት ለመናገር በጣም ጥቂት ሚኒስትሮች ናቸው በእሳቸው ልክ resource አሰባስበው ችግር ለመፍታት የሞከሩት፣ ከበጀት ውጭ ማለት ነው። በዚህ ስራቸው እናከብራቸዋለን። ለስራቸው ባላቸው ታማኝነት እናከብራቸዋለን። ስለሚጨቀጭቁን ደግሞ አይመቸንም። ይህንን balance አድርገን ነው እኛ የምንሄደው። ሌላው እንዴት ነው የሚያየው አላውቅም። በእኛ በኩል ግን ያለው ትምህርት ሚኒስቴር እንዴት ለሳቸው ይሰጣል ነው። ፕሮፌሰር በየነ ጴጥሮስ እንደምታውቁት በጣም እድሜ ጠገብ senior ፖለቲከኛ ናቸው። ዝም ብሎ ነገር ማለፍ አይችሉም። ዝም ብሎ ለስልጣን ወይ ለጥቅም ብሎ ነገር መተው አይችሉም። እሳቸው ፖሊሲ ተቋም ነው እየመሩ ያሉት። የእሳቸው ተቋም የሚያወጣውን ፖሊሲ ነው አብዛኛውን መንግስታችን ስራ ብሎ የሚጠቀምበት። ፕሮፌሰር በየነ ቀላል ሰው አይደሉም። ዝም ብሎ ከተመሳስሎ የሚሉ ሰው አይደሉም። በማንኛውም ጉዳይ critically issue ያነሳሉ። በሌላ መንገድ ግን ባላቸው እውቀት ልክ ተቋሙን አጠናክረው ወጣቶች እያስተማሩ ደግሞ ጥሩ ጥሩ ሀሳብ እያፈለቁ ነው። ስለዚህ እኛ እንደ መንግስት ቢያስቸግሩንም ሀሳባቸውና እውቀታቸው ስለሚሻል አብረን ብንሰራ ይሻላል ብለን ነው አብረን ብንሰራ፣ ተመችቶን አይደለም። ሌላው ሰው እንዴት ነው የሚያየው አላውቅም። ይህንን እስካሁን ባለው ሁኔታ በካቢኔም በክልል ደረጃም በተወሰነ ደረጃ ከእናንተ አካባቢ ሰዎች አስገብተን አዲስ culture ለማምጣት ሞክረናል። በቂ ካልሆነ እንፈትሻለን። በቂ አይደለም ይበልጥ ቢሰራበት ካላችሁ ለምሳሌ የቅድም የጋምቤላን እንፈትሻለን። ያሉት ትክክል ከሆነ እናስተካክላለን። ሲዳማ ላይ የተባለውን እንፈትሻለን። ትክክል ከሆነ እናስተካክላለን። ዝግጁ ነን ለዚህ ማለት ነው። ከእናንተ እውነተኛ መረጃ ከመጣ ለማረም በጣም ዝግጁዎች ነን። እኛ ግን እንደ ፕሮፌሰር ብርሃኑ፣ እንደ ፕሮፌሰር በየነ አይነት፣ እንደ ዶክተር በለጠ አይነት ወጣቶች ሙያቸውን አክብረው የሚሰሩ ከእናንተ ወገን ቢቀላቀሉ ለኢትዮጵያ ጥቅም እንጂ ኪሳራ ብለን አናምንም። እንደዛ አናምንም። ዋናው ሰው ሲቀመጥ ግን ስራውን መስራት አለበት። ከተቃዋሚ ሆኖ ወንበሩን በትክክል የማይገለገል አለ። ከብልጽግናም ሆኖ የማይገለገል አለ። ቅድም እንዳነሳችሁት በዘር ምክንያት፣ በእምነት ምክንያት፣ በገንዘብ ምክንያት ብልጽግና ሆኖ የሚያበላሽ አለ። ሰው እንግዲህ ጨው አይደለም። እኛ እየቀመስን አናደርገውም። ይሰጠዋል፣ ይታያል። ሲሳካለት ይቀጥላል፣ ሳይሳካለት ሲቀር ደግሞ ይወርዳል። ያንን እናንተ ከግምት ብታስገቡ ጥሩ ነው። በእኛ በኩል ግን ሙከራዎች ያሉ ይመስለኛል። ለምሳሌ ONLF እናት ያነሱት ሁሉንም ሀሳብ ተቀብያለሁ። ግን የ ONLF ተወካይ በእኛ በፌዴራል መንግስት ውስጥ የንግድና ኢንዱስትሪ ምክትል ሚኒስትር ናቸው። ከእኛ ጋር ይሰራሉ። I hope በክልልም እንደዛ ያሉ ይመስለኛል። የሚቀር ነገር ካለ፣ ጣልቃ ገብነት ካለ ግን እንፈትሻለን። ችግር ካለ ፈትሸን እናስተካክላለን። እርስዎ እንዳሉት ሰላም ያስፈልጋል። እርስዎ እንዳሉት ትብብር ያስፈልጋል። ከዚያ ውጭ ያለው አንዳችን በአንዳችን ጣልቃ ብንገባ ጥቅም የለውም። እኔ ያለኝ ሀሳብ ጥሩ ትብብር አለ ብዬ ነው የምገምተው። ችግር ካለ ግን ያው አቶ አደንም የእናንተን አካባቢ ፖለቲካ በደንብ ስለሚያውቁ ከእሳቸው ጋር በመሆን ማየት ይቻላል። እርስዎ ግን እንደሚያውቁት በኢትዮጵያ ታሪክ ሶማሌ፣ አፋር ወይም ጋምቤላ የሚባለው በማዕከል ስልጣን ውስጥ እንደ ማንኛውም ብሔር መሳተፍ የሚችሉ፣ ብቃት ያላቸው፣ መምራት የሚችሉ ተደርጎ አይታሰቡም። የእኛ ፓርቲ ምክትል ፕሬዝዳንት ሶማሌ ናቸው። ይሄ በኢትዮጵያ ታሪክ የመጀመሪያው ነው። ይሄን ካደረግን በኋላ፣ ይሄን ድል ካመጣን በኋላ የጎደለ ካለስ እየሞላን እንሄዳለን። የመጡትን ድሎች ግን በልኩ ማየት ጥሩ ነው። Border ላይ ያሉት ትክክል ነው። በጣም ሰፊ border ነው። ተባብረን ሰላማችንን ማስከበር አለብን። ጋምቤላም እንደዚሁ ከሰላም ጋር ተያይዞ የተነሳው ሀሳብ ከ political ስልጣን ውጭ ያለው በጣም ትክክለኛ ነው። አቶ አደን እሳቸውን የጋምቤላ ተወካይ ያነሱትን ሀሳብ በጊዜ አግኝታችሁ ተነጋገሩና መስመር እንዲይዝ ያድርጉ። ሰጠው አቅጣጫ ማለት ነው። እዚሁ መሰረተ ልማት በሚመለከት አጠቃላይ ትምህርት ቤት፣ ጤና ጣቢያ፣ ሆስፒታል ለተባለው ብዙ ሙከራዎች አሉ። በጣም ብዙ ሙከራዎች አሉ። ብዙ የሚቀር ነገር አለ። ከህዝብ ጋር እየተወያየንበት ስለሆነ መልሼ እሱን አልንገራችሁ። ይሄን ያክል መንገድ፣ ይሄን ያክል ሆስፒታል ብዬ ጊዜ አላባክንባችሁ። ግን ብዙ ሙከራዎች አሉ። ብዙ ደግሞ የሚያጥሩ ነገሮች አሉ። እሱን አቅም በፈቀደ መጠን እያየን ለመሄድ እንሞክራለን። Inflation ጥሩ ጥሩ ሀሳብ አንስታችኋል። በአንድ በኩል mega mega project ስለበዛ የ inflation ጉዳይ እየተዘነጋ እንዳይሆን፣ ማዳበሪያ በደንብ ስለማይቀርብ ምርት እያነሰ እንዳይሆን፣ የሰላም ችግር ስላለ ምርት እያነሰ እንዳይሆን የሚሉ ጉዳዮች ተነስተዋል። ሁሉም ሀሳብ የያዘው share ይለያያል እንጂ እውነት ነው። ሰላም በሌለበት በቂ ምርት አይመረትም፣ ትክክል ነው። ፕሮጀክቶች ሲበዙ የመንግስት ገንዘብና attention ይወስዳሉ፣ ትክክል ነው። ግን inflation locally ብቻ ያለ ጉዳይ አይደለም። እናንተ እንደ political ሰው ታውቃላችሁ፣ international ያለ ችግር ነው። የእኛን ችግር ለመፍታት ብዙ እየተረባረብን ነው። እንቀጥላለን። ምርት እያበዛን እንቀጥላለን። ለምሳሌ ስንዴ ኤክስፖርት ተብሏል። መቼ ዳቦ በላንና ነው የሚል ጥያቄ ተነስቷል። ስለ ኤክስፖርት ስናወራ የ local ጉዳይ እግረ መንገዱን ምላሽ ያገኛል ማለት ነው። ለምሳሌ እኔ ቢሮ ከገባው በኋላ ከ700 ሚሊዮን ዶላር እስከ 1 ቢሊዮን ዶላር ለስንዴ import እናወጣ ነበር። ልክ በጀት ተይዞ እንደ ማዳበሪያ ገዝተን እናወጣ ነበር። አምናና ዘንድሮ አንድም ብር አላወጣንም። ለምን? ስላመረትን። ኢትዮጵያ ውስጥ ምርት አንድም ኪሎ ሳናመጣ በራሳችን ምርት አገር ውስጥ ያለ ፍላጎት እየመለስን ነው። ማዳበሪያ በሚመለከት ሽያጭ አለ፣ እየገመገመን ነው፣ እናያለን። ግን እናንተ ብትገነዘቡ የምፈልገው ነገር ማዳበሪያ በሚመለከት 1 ቢሊዮን ዶላር ነው መንግስት የሚያወጣው ለማዳበሪያ። ቢያንስ 20 ቢሊዮን ብር subsidy አለው። ኢትዮጵያ ውስጥ ሁለተኛው bigger share በ GDP ግብርና ነው። 30% ገደማ share አለ። ይህም bigger share ወስዶ subsidy ም እየወሰደ ግን አንድ ብር ግብር አይከፍልም። የግብርና ሴክተር አጠቃላይ ግብር የለም። ማዳበሪያ አምጡ ይላል፣ ግብር አይከፍልም። እኔን ጠይቃችሁኛል። እናንተ መንግስት ስትሆኑስ ነገ ምን ልታደርጉ ነው? መቀየር ያለበት thinking ነው። በሚሰጠው ልክ ለሀገር contribute ማድረግ አለበት መባል አለበት። አርሶ አደሩም በግልጽ መነገር አለበት። ግን ግብር ብቻ አይደለም። እዚሁ ከዚህ ከምስራቅ ሸዋ ሳንወጣ በ1,000 ኩንታል እና ከዚያ በላይ store ያደረጉ አርሶ አደሮች አሉ። ማዳበሪያ አምጡ ይላሉ፣ ምርጥ ዘር አምጡ ይላሉ። ለ extension ሰራተኛ ብር ይከፈላል፣ ያርሳሉ። አወጥተው መሸጥ እንዳለባቸው ግን ግዴታ አድርጎ አይወስዱ። ዋጋ ይጠብቃሉ፣ hoard ያደርጋሉ። እንደዚህ አይነቱን አስተሳሰብ በጋራ fight ካላደረግን በስተቀር inflation ላይ ውጤት ሊመጣ አይችልም እና እሱም ብንተጋገዝ ጥሩ ነው። ሰላም በሚመለከት በጣም በርካታ ሀሳብ አንስታችኋል። ሁሉም ትክክል ነው። ለልማቱም፣ ወጥቶ ለመግባቱም፣ ለመንቀሳቀሱም ሰላም በእጅጉ ያስፈልጋል። ምንም ጥያቄ የለውም። በአማራ ክልልም በኦሮሚያ ክልልም በየትኛውም ክልል ከሰላም የተሻለ አማራጭ ለኢትዮጵያ አለ ብለን አናስብም። ከፍተኛ ፍላጎትም አለ። ለምሳሌ እህት ያነሳችው ሁሉም ነው የሚያነሳው። By the way አባገዳዎች ያነሳሉ፣ ሽማግሌዎች ያነሳሉ፣ ቄሶች ያነሳሉ። አንቺም ከቻልሽ ሞክሪ፣ በጣም በደስታ። እኛ የምንፈልገው ሰላም ነው። ሰላም ማለት ግን የኢትዮጵያን ሕግ፣ የኢትዮጵያን ስርዓት፣ ይሄ የምናደርገውን ንግግርም ማክበር ጭምር መሆን አለበት። ከዚያ በመለስ ለመነጋገር ለመወያየት የፈቀደ ማንኛውም ኃይል ካለ በደስታ የምንፈልገው እሱን ነው። እኛ ሰላም ማለት ያንቺን ፍላጎት impose ማድረግ ከሆነ፣ ማለት ያኛው ኃይል የእሱ ፍላጎት ከተሟላለት ከሆነ ሰላም የሚለው ግን አይመጣም። ለምሳሌ እኛ ኢትዮጵያን ካልመራን ሌላ ሰው ሊመራ አይችልም የሚል ሀሳብ ያለው ሰው ካለ፣ as an example፣ እሺ በቃ ናና አንተ ምራና ሰላም አምጣ ብየው እኔ ብሄድም አደም ብሄድም ታገሰ ብሄድም ከኛ ጀርባ ያሉ ሰዎች ደግሞ ይሄማ ስንገዛበት የኖር ጉዳይ ነው አንቀበለውም ስለሚሉ ይቀጥላል ማለት ነው። ከአንዱ ጫፍ አንዱ ጫፍ እንወስደዋለን እንጂ ሰላም አናመጣም። ሰላም የምናመጣው ህግ፣ ስርዓት ስናከብር፣ የ political አውዱ ለሁላችንም equally የሚሰራ መሆኑን ስናረጋግጥ ነው። ሙከራችሁን ግን አንደኛ ማሰባችሁ በራሱ የሚደነቅ ነው።
ሁለተኛ ማንኛውም ሙከራችሁን በደስታ ነው እኛ የምናየው። ሞክሩ። አንድም ሰው ይሁን አምስትም 10ም ከቻላችሁ ጥሩ ነገር ነው። መንግስት ግን ሰላም ማስከበር ዋና ተግባሩ ነው፣ አልሰራውም ላላችሁት በክስ ደረጃ ጥሩ ነው፣ እንደ ወቀሳ እንደ ጥያቄ። መንግስት ግን በተቻለ አቅም መስዋዕትነት ከመክፈል ቦዝኖ አያቅም። ነገር ግን ሰላም እናንተም አግዙ፣ የሀገር ሽማግሌውም ያግዝ፣ ሃይማኖት አባቱም ያግዝ፣ እኛም እናግዝ። መተው ካለብን እንተው። በዚህ አግባብ ሰላምን እናምጣ። በነገራችን ላይ እንደው genuinely ለእናንተ መናገር የምፈልገው እኛ ለህዝብ ቃል በገባነው መጠን አዲስ አበባን ለመለወጥ፣ ግብርናን፣ ቱሪዝምን ለመለወጥ፣ የኢትዮጵያን ህዝብ ከሰፈርተኝነት ወደ synergy ወደ መደመር ለመውሰድ እስከ መጨረሻዋ ቀን እንሰራለን። ለዚህ ምርጫ ስለሚመጣ ስለምንመረጥ ስለማንመረጥ ብለን አንቀልድም። ያልናትን እናደርጋለን። ለምን የምናደርገው? ባለማድረግ እዚህ 15 ዓመት 20 ዓመት መቀመጥ ትርጉም አለው ብለን አናስብም። እኛ የምናስበው እያንዳንዷን ቀን ሰርተንበት ቁም ነገር አድርገን ማለፍ ነው። ማን ይዳኘናል? ትውልድ። ችግር የለውም፣ ትውልድ ይዳኘናል። ራያ አገው በሚመለከት የተነሱ ሀሳቦች ሰምቻለሁ። ከክልሉ ጋር እንነጋገራለን። በእናንተ በኩልም ግን ከነበረው እሳቤ ትንሽ ወጣ ብላችሁ አንዳንድ ነገር ለማየትና ለመነጋገር ሙከራ አድርጉ። ለምሳሌ አገውን ብንወስድ አገው ለትግራይ፣ ለአማራ፣ ለአፋር፣ ለኦሮሞ፣ ለምናምን ግሉ ነው። ትልቅ ታሪክ ያለው ህዝብ ነው። አስተሳሳሪ ህዝብ ነው። ራሱን ከህዝቦቹ ነጥሎ ማየት ሳይሆን እንደ ከዚህ ቀደሙ አስተሳስሮ የኢትዮጵያን አንድነት በሚያመጣ መንገድ ማሰብ የሚችል ህዝብ ነው። በዛም መታየት አለበት። አማራ ክልል Mister X ወይም የሆነ ባለስልጣን በደል ፈጸመ ማለት የአማራ ህዝብ አገውን አይፈልግም ማለት አይደለም። አማራ አገውን ከራሱ ነጥሎ ማየት የሚችልበት እድልም የለውም፣ በጣም የተዋሃደ ስለሆነ። ግለሰቦች ግን ያደርጋሉ፣ በየትኛውም side ያጠፋሉ። እነሱን አይተን እንዳለ ወደ ህዝብ ባንወስድ ጥሩ ነው። ራያን በሚመለከት እንዳልሽው ነው እህቴ። የኛ አቋም ሶስት ሀሳብ አለ። ከዚህኛው ጫፍ የሚመጣው political elite ራያ የኔ ነው ይላል። ከዚህኛው ጫፍ የሚመጣው ደግሞ የለም የኔ ነው ይላል። ሁሉም justification አለው። አንቺም የራስሽ justification አለሽ። የኔ አቋም ህዝቡ ይወስን ነው። ህዝቡ የተፈናቀለው ትግራይም ይሁን አማራም ይሁን አገውም ይሁን ወደ አገሩ ይመለስ፣ ወደ ቤቱ ይመለስ። ያ ህዝብ ወደ ፈለገበት ይወስን፣ እኛ አንወስንለት፣ እናቅልሃለን አንበለው። ይሄን የማይፈልጉ ኃይሎች በግራ በቀኝ ይሳሳባሉ። የተፈናቀለ እንዲመለስ፣ ህዝቡ ራሱ እንዲያስተዳድር በጣም ብዙ ሙከራዎች ተደርገዋል። ግን በምንፈልገው ልክ አልሄደም። አንቺ እንዳልሽው ብዙ ነው፣ አጀንዳ ሰጪው ብዙ ስለሆነ ማለት ነው። በተቻለ መጠን ግን በዚሁ አጋጣሚ ያለኝ መልእክት ለትግራይም ለአማራ፣ ከትግራይ በኩል ራያን ወደ ትግራይ ለማድረግ አምስት ሰው፣ 10 ሰው፣ 15 ሰው ገለው ራያ ወደ ትግራይ ቢሄድ፣ ከሰላም ውጭ ቢሄድ የጊዜ ጉዳይ ነው እንጂ 20፣ 30፣ 40 ሰው ነገ ይሞታል በሌላ መንገድ። በአማራ side ም ከትግራይ ሰው ሞቶ ወደዚህ ቢመጣ similar ነው። ጥሩ የሚሆነው በሰከነ መንገድ ሰጥቶ መቀበል መርህ lasting peace በሚያመጣ መንገድ ተወያይቶ በህዝበ ውሳኔ መፍታት ነው። በንግግር በውይይት ብናደርገው ጥሩ ነው። ጦርነት አይጠቅመንም። በጣም እርስ በርስ እንድንዋጋ የሚፈልጉ ኃይሎች አሉ። 10 ክላሽ ሰጥተው በርታ ይላሉ፣ በኋላ የሉበትም። Exactly ወንድሜ እንዳለው ነው። ብዙ አሉ ከግራ ከቀኝ ሊያባሉ የሚፈልጉ እና conscious ሆነን ብንሄድበት ጥሩ ነው። ዲፕሎማሲ በሚመለከት በውጭ ጉዳይ ፖሊሲያችን እንደተቀመጠው ጎረቤት ተኮር ነን። ሁሉም ጎረቤቶቻችን ጋር በደምም ትስስር ስላለን በሰላም መኖር እንፈልጋለን። በንግድ መተሳሰር እንፈልጋለን። የኢትዮጵያን ጥቅም በስምምነት በንግግር እነሱ አክብረው እኛም የእነሱን ጥቅም ማክበር እንፈልጋለን። ኢትዮጵያ የአፍሪካ የምስራቅ አፍሪካ ሐውልት ናት፣ መሰረት ናት። ያንን ክብሯን ጠብቃ ትቀጥላለች። አፋርና ሶማሌ እውነት ነው የኢትዮጵያ እስልምና ጉዳዮች ጀምሯል። እሱም ማጠናከር ነው የምንፈልገው። አንደኛ አፋርም ከ population ኑ በላይ መሬት ያለው ክልል ያልታረሰ ያልተነካ፣ ሶማሌ ከ population ኑ በጣም ብዙ በላይ ቦታ ያለው፣ ሁለቱም ጋር ትርፍ ቦታ ስላለ ህዝቡም አንድ ስለሆነ ያን ነገር ማስቀረት ይኖርብናል። በዚህ ጉዳይም local ብቻ ሳይሆን የውጭ ሰዎች አሉበት፣ ጥንቃቄ ያስፈልጋል። ተጀምሯል፣ በዛው እንቀጥላለን። ሰብአዊነት ላይ ለወንድሜ አንድ point ብቻ፣ የብልጽግና value፣ የፓርቲያችን value ወንድማማችነት እና እህትማማችነት ነው የሚለው። በጣም ነው የምናምነው በ synergy፣ በአንድነት፣ በጋራ። ችግር የሆነብን ግን መሰለ ብልጽግና ውስጥ 14 ሚሊዮን ሰው በላይ አለ ሲባል በጣም ብዙ ሙስሊም፣ በጣም ብዙ ክርስቲያን፣ በጣም ብዙ አማራ፣ በጣም ብዙ ኦሮሞ፣ ወላይታ ምናምን አለ ማለት ነው። ግን ሰዎች እዚህ ቆሙና ከፈለጉ ኦሮሞ ያደርጉታል፣ ከፈለጉ አማራ ያደርጉታል፣ ከፈለጉ ወላይታ ያደርጉታል፣ ከፈለጉ እስላም ያደርጉታል። ይሄ እኛን አይገልጸንም። የእኛ narration እንሰብሰብ ነው። Exactly አድዋ ላይ እንዳያችሁት እኛ የምንፈልገው ኢትዮጵያውያን ተከባብረው ሳይናናቁ በጋራ ሆኖ ሀገራቸውን ያሳድጉ ነው። ፕሮግራማችን፣ ንግግራችን፣ ጽሁፋችን፣ ስራችን ይሄ ነው። ኦሮሞ ካለ አማራ፣ አማራ ካለ ትግሬ፣ ትግሬ ካለ አፋር፣ ካለ ሶማሌ የትም አይደርስም። ተዋህደን ነው ይሄን ሀገር የምናስቀጥለው። እምነታችን ይሄ ነው። ይሄን ሁሉም ሰው መቀበል አለበት፣ መከባበር አለበት። ከትግራይ ውክልና ጋር ተያይዞ ትክክል ነው። ትግራይ ውክልና የለም፣ ግን አስቸጋሪ ነው። እንደምታውቀው ውክልና በምርጫ ስለሆነ ፈጥኖ ትግራይ ክልል ውስጥ ምርጫ ማካሄድ ነው መፍትሄ የሚያመጣው። ከዚያ ውጭ አማራጭ ካለ ብለን ጠይቀን ነበር። ከዚህ ቀደም በሕግ ሰው የፓርላማ አባል ተመራጭ ሳይሆን በውክልና ብቻ መግባት የሚችልበት እድል የለም። እናንተ የተሻለ ሀሳብ አለን ካላችሁ ማቅረብ ትችላላችሁ። ሁሉም ሕዝብ ተወክሎ ድምፁ መሰማት አለበት። እንደ አቅጣጫ ብናደርግ ብዬ የማስበው በዛሬው ውይይታችን እንደ መገናኘት ብቻ እናስበው፣ እንደ መገናኘት ያለፈ ነገር ባይሆንና ሁለት ነገር ብናደርግ፣ አንደኛ ውይይቶች በክልል ደረጃ ተደርገው ፌዴራል ተደርገው ከዛ ደግሞ ብንገናኝ አንድ፣ ሁለተኛ በ2፣ 3፣ 4 ወር ጊዜ ውስጥ አስቡበትና መልሰን ብንገናኝ እና ብንነጋገር፣ በተለይ በተለይ ወጣቶች፣ በየትኛውም ፓርቲ ውስጥ ያላችሁ ወጣቶች አደራላችሁ የምፈልገው ነገር የዛሬው ዘመንና የነገው ዘመን የእናንተ ነው። ዛሬ ያለው ኢትዮጵያና የነገው ኢትዮጵያ የእናንተ ነው። አሁን እንደምታስቡት አይደለም። ኃላፊነት ሲወድቅባችሁ ችግር ነው። ራሳችሁን በብዙ ማዘጋጀት አለባችሁ። በሆነ መንገድ ሊመጣ ይችላል ኃላፊነቱ። ራሳችሁ እያዘጋጃችሁ ብትቀጥሉ የተሻለ ነገር ትሰራላችሁ። ትልልቆቹ ብዙ ዓመት በፖለቲካው ለፍተዋል። አሁን ያላቸውን contribute ከማድረግ ከማማከር ያለፈ ጉልበት የላቸውም። በጣም ጉልበት ስለሚጠይቅ ስራ። በሚቀጥለው ምርጫ የኔ ሀሳብ እናንተን የሚያቅፍ፣ የሚያሳትፍ፣ ከባለፈው የተሻለ ዲሞክራሲ የሚታይበት፣ እኛ ውስጥ በጅምላ ሳይሆን ጥሩ የሰራለትን ሰው የሚወስድበት፣ ያልፈለገውን የሚጥልበት፣ ከእናንተም ደግሞ ዝም ብሎ በጅምላ ሳይሆን ሻል ሻል ያለ የሚወስድበት፣ መንግስትም ሲመሰረት አሁን ያለው ልምምድ ቅድም ያነሳሁላችሁ የተወሰነ ስላስተማረን ከዛ የተሻለ የሚያቀራርብ ነገር ይፈጠራል ብዬ ተስፋ አደርጋለሁ። ተስፋዬ እሱ ነው። ለሱ ግን በጋራ እንስራ። በጋራ ከሰራን የሚሳካ ይመስለኛል። የመጨረሻው እባካችሁን ወደ አራት አምስት ፓርቲ ሰብሰብ በሉ፣ ግድ የላችሁም፣ ይጠቅማችኋል። እንደዛ ከሆናችሁ ፓርላማውም ይከፈታል፣ የምታስቡትም ስልጣን ይመጣል። በዋና ዋና ጉዳይ ከተግባባችሁ በጋራ ሆናችሁ ብትታገሉ፣ ለምሳሌ አሁን አራት አምስት ፓርቲ ብንሆን አትጠራጠሩ፣ ፓርላማውን እንከፋፈለዋለን። እናንተ ግን አሁን 60 ናችሁ። ለህዝብም ያስቸግራል። እኔ እንኳን ስማችሁን አላውቅም፣ እንኳን ኢትዮጵያ ህዝብ ያስቸግራል። እና ሰብሰብ ብንል ጥሩ ነው፣ አስቡበት ለማለት ነው። መልካም ጊዜ ይሆንላችሁ። በሚቀጥለው ጊዜ ስንገናኝ የበለጠ ቁም ነገር እንደምንወያይ ተስፋ አደርጋለሁ። ያልመለስኳቸው የያዝኳቸው point ኦች አሉ፣ ከጓደኞቼ ጋር እነጋገርባቸዋለሁ። በጣም ነው የማመሰግነው።